Subscribe ልቦት ልቦት ጀዛከላህ ኸይር።
እነዚህ ሰዎች ከአንድ ወንድማችን ፌስቡክ ላይ የቀዳሁት ነውና ለምን እንደዚህ ማውራት ፈለጉ?
ነው የመጣሽ የምትመስይው እንጂ እስልምና አክብረሽ ወደ እስልምና የተቀላቀልሽ አትመስይም። በዛ ላይ ደግሞ ከእናንተ በላይ ሰንበት ተማሪ ነበርኩ ላልሽው አንቺ ሰንበት ትምህርት ቤት ወይንም የኦርቶዶክስ እምነት ብታውቂ ኖሮ አሁን እስልምና አትቀበይም ነበር። በፈለግሽው ነገር ማምለክ መብትሽ ነው፣ ግን የሰውን እምነት ልትነኪ አይገባም። ከእናንተ በላይ ሰንበት ተማሪ ነበርኩ ላልሽው ለብሶ ነጠላ ለብሶ መምሰልና መሆን ይለያያል። ይህንን ልታውቂ ይገባሻል። ገባሽ? እና ደግሞ እምነታችሁን አታከብሩም ላልሽው ኦርቶዶክስ ማለት ለእምነቱ ሟች ነው። ይህንን ታውቂያለሽ። ማንም ሰው ያውቃል ይህንን። ኦርቶዶክስ ማለት ምን ብዬ ልንገርሽ፣ ለእምነቱ ምን ያህል ቦታ እንዳለው ይህንን አንቺ አታስተምሪንም። ሲቀጥል ደግሞ የሰውን እምነት መፈረጅ ይቅርብሽ፣ ጥሩ አይደለም። እምነትሽን አክብረሽ መከተል ትችያለሽ። የሚከለክልሽ ሰው የለም። ይህ መብትሽ ነው። ግን
እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ከእናንተ መልስ እፈልጋለሁ ማለት ነው። እና እቺ ልጅ ደግሞ እዚህ ቲክቶክ ላይ መነጋገሪያ ሆናለች እላችኋለሁ። ሙስሊም ሆነች የሚባል ነገር ሰማሁኝ ማለት ነው። እኔ ከእሷ አንደበት አልሰማሁም። ምክንያቱም የእሷን ቪዲዮ ለማየት ሞክሬ ነበረ። የት ቦታ እንደዛ እንዳለች አላውቅም። እኔ እግዚአብሔር ነው የሚያውቀው እሱ ማለት ነው። እውነት ደግሞ እሷ ሙስሊም ሆና ከሆነ አልተመረጠችም። ሲጀመር ክርስቲያን ለመሆን መመረጥ ያስፈልጋል። እና ደግሞ ሌሎቻችሁ እንኳን ወደ እውነተኛ ሃይማኖት በገዳ መጣሽ የምትሉ ማለት ነው፣ የትኛው እውነተኛ ሃይማኖት የትኛው እንደሆነ እኛ በውስጣችን እናውቃለን። እውነት እሷ ከሆነ እግዚአብሔር አልመረጣትም፣ አልተመረጠም። ሰላም ሰላም፣ ውድ የተዋሕዶ ልጆች ወይንም ደግሞ የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ከእናንተ መልስ እፈልጋለሁ።
ሰላም ሰላም፣ ሰላማችሁ ይብዛ። አማን ነው። እኔ ያለው እግዚአብሔር ይመስገን። ክብሩ ይስፋ ለእናትና ልጁ። አማን ነው። ምንድን ነው በዚህ ልጅ በቃ ቪዲዮ ምናምን ምናምን በጣም ብዙ ነገር አይቻለሁ። ለማንኛውም አርቼ አግኝቻለሁ ለወንድ ልጅ ብላ፣ ምክንያቱም እንግዲህ ፍቅር አንዳንዴ ፍቅር የት እንደሚጥል አይታወቅም። ያፈቀረችው ወይ ደግሞ የጠበሰችው ልጅ ሙስሊም ነው። ከዛም በኋላ ለሱ ብላ ወደ ሙስሊም ተቀላቀለች ማለት ነው እንጂ እነሱ አምላኬ ነው ለሚሉት ብላ አይደለም። ይሄ ግልጽ ነው። ለወንድ ልጅ ብላ ቀየረች። ለማንኛውም ሴቶች ራሳችሁን ጠብቁ እምለው ለዚህ አታካብዱ። ለማንኛውም
ስለዚህ እኔ ጠዋት ቪዲዮ ሰርቼ ነበር። አሁን ደግሞ ሰው ነው link የላከልኝ እና ገብቼ አየኋት። ዩቱብ ላይ ምንድን ነው የምትለው? እኔ የኦርቶዶክስ አክራሪ ነበር፣ ሰንበት ተማሪ ነበር። ገና ዛሬ ሄዴ ይኸው ስለ ኦርቶዶክስ ማንቋሸሽ እየጀመረች ነው። አንዳንድ ኦርቶዶክስ ልጆች እዚህ መታችሁ አልተመረጠች ብላችሁ ምናምን X አታርጉባት የምትሉት ምን ጤነኛ ናችሁ? አዎ አልተመረጠችም። ኦርቶዶክስ ተዋህዶ ለመሆን መመረጥ ያስፈልጋል። እኔ ክብሩ ይስፋ ለመድኃኔዓለም። የምታውቁኝ የሰፈር ልጅ ትኖራለች። ከነ ቤተሰቦቼ ከእስልምና ወደ ኦርቶዶክስ ነው የመጣሁት። ለምን ተመርጬ። ስለዚህ ኦርቶዶክስ መሆን መመረጥ ያስፈልጋል። እርግጥ ነው። አዎ ይሄን ያለን ጌታችን መድኃኒታችን የዓለማት ፈጣሪ ኢየሱስ ክርስቶስ ነው። ያልተመረጠ ሰው ኦርቶዶክስ መሆን አይችልም። ያልተመረጡትንም ትክክል ያልሆነ እያስወጣ ከቤቱ ያስወጣቸዋል ኢየሱስ ክርስቶስ። መመለስ የፈለገውም ልክ እንደ ብርሃነ ዓለም ቅዱስ ጳውሎስ ከአሕዛብ መንጋ መልሶ አገልጋዩ ያደርገዋል። ሁለት ዛፍ ላይ ሁለት እግር አለን ብላችሁ ሁለት ዛፍ ላይ አትውጡ። የኦርቶዶክስ ልጆች አንዳንዶቻችሁ ማለት ነው። አንድ ዛፍ ላይ መውጣት ነው የምችሉት። አታሽቃብጡ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በድጋሚ ተሻለህ ወይ እንዴት ነህ ላላችሁኝ ሁሉ ደህና ነኝ አልሐምዱሊላህ፣ አልሐምዱሊላህ። ለዓለማቱ ጌታ ምስጋና ይገባው። ደህና ነኝ፣ ጥሩ ነኝ። ኢንሻአላህ ሙሉ በሙሉ ደህና እንድሆን የሁላችሁም ዱዓ ያስፈልገኛል። ሐቂቃ በደንብ ማውራት እንደዚህ የጀመርኩት ዛሬ ነውና በጣም ዱዓ አድርጉልኝ። ዱዓ ያስፈልገኛል። ለጠየቃችሁኝ በውስጥ እየገባችሁ ስለ ደህንነቴ ስትከታተሉ ስትጠይቁ ለነበራችሁላ አላህ ሰላም ያደርጋችሁ። ጀዛኩሙላህ ኸይር። በጣም ነው የማመሰግነው። አላህ ኸይር ጀዛችሁን ይክፈላችሁ። እንዲሁም ደግሞ ያው ካለመመቻቸት የተነሳ ሳትጠይቁኝም ላለፋችሁ እንደጠየቃችሁኝ ያስባለሁ። ጀዛኩሙላህ ኸይር፣ ኸይር ጀዛ ዱንያ ወልአኺራ። በጣም የገረመኝ ቪዲዮዎች ስለነበሩ ሰሞኑን ስከታተል ብዙ ነገሮች እያሳቁኝ ነበር እና በመጀመሪያ ወደኛ ከመሄዴ በፊት ምርጫ ቦርድ እኛን ወደ ክርስትና እንድንገባ ክርስቲያን እንድንሆን ስላልመረጠን ምርጫ ቦርድን እጅግ አድርገን እናመሰግናለን። በጣም thank you ብለናል። شكرا አንፈልግም ማለት እንዲመርጠን አንፈልግም፣ አንመረጥም። ያልተመረጣችሁ ነው የተባልነው እኛ ሙስሊሞች። ሱብሃንአላህ። እኔ ለእናንተ እስልምናን መረጥኩላችሁ አለ አላህ ሱብሓነሁ ወተዓላ። ምን አለ? ለእናንተ እስልምናን ወደድኩላችሁ መረጥኩላችሁ አለ። ከሰው ልጆች ምድር ላይ ከሚኖሩበት ውድ ምርጫ ማለት ውድ ነገር ማለት እስልምና የተሰጠው ሰው ነው። ወሊላሂ አልሐምድ። ለምን መሰላችሁ? ምናልባት ያልተመረጠ የተመረጠ ያልተመረጠ ምናምን ስን እኛ የአትክልት ቤት እንትን አይደለም ምርጫ ምናምን የሚባለው። አላህ የወደደውን አላህ የሻለትን ቀጥተኛውን መንገድ ይመራዋል። አላህ ያልወደደውና ያልሻለት የጠማማውን የኩፍርን መንገድ ይዞ ይጓዛል። እኛ ግን አልሐምዱሊላህ የተመረጥን ሰዎች ነን። የተመረጥነው ግን እንደ እናንተ እንደምትሉት በምርጫ ቦርድ አይደለም። ወሊላሂ አልሐምድ በረበል ዓለሚን ሰማይና ምድርን በፈጠረ የሰው ልጆችን ካልነበሩ ያስገኘ ቀንንም ምሽትንም አፈራራቂ በሆነ በእኔና ባንቺ በእኔና ባንተ መሃል ልዩነቶችና አንድነቶች እንዲኖሩ ባደረገ መኖርንም መሞትንም ያስገኘ በእናታችን ሆድ ውስጥ ይሆናል ተብሎ በማይሆን ሁኔታ እንድንኖር ላደረገን እናታችን ሆድ ውስጥ ስንኖር እናታችን ለሕፃን የሚከብድ ነገር ስትበላ ሁሉንም አማርጦ አላህ Subhanahu Wa Ta'ala በየቦታው እንደሚገባ አድርጎ ያለ አንዳች ጉዳት በእናታችን ሆድ ውስጥ እንድንኖር ያደረገን የዓለማቱ ጌታ የፀሐይና የምድር የጨረቃ የሁሉ የከዋክብት ባለቤት ሁሉን ያስገኘው አላህ Subhanahu Wa Ta'ala ምስጋና ይገባው። የመረጠን እሱ ነው። ጳውሎስ ስለጻፈ እንትና ስለጻፈ አይደለም ምርጫ የተመረጥክ ያልተመረጥክ የምንባለው። አላህ Subhanahu Wa Ta'ala እሱ ስለመረጠንና ስለመረጠን ብቻ ነው። ስለዚህ የተመረጣችሁ አሚን አሚን አሚን፣ ዱዓችሁን አላህ ይቀበላችሁ። የተመረጣች አይደለችም። ሰሞኑ ብዙ ሰዎች እየሰለሙ ነው። ሐቂቃ እኔ ብዙ ነገር ለመከታተል ሞከርኩ። የዚች ልጅ እንግዲህ አይቻል ኋላ እንዴት ሰለመች እንዴት ነው የሰለመችው ማነች አላውቅም። ግን አጋጣሚ ያው ህመም ላይ ነው ያለሁትና ሰው ሊያየኝ ይመጣል በጣም ብዙ ሰውና ከሚመጣው ሰው ስልኩ ላይ አንዳንዱ ቁጭ የሚላልና ከስልክ ላይ የሆነ ነገር ሲያዩ ኡስታዝ ይሄን ነገር ያት ምናምን ነገር አሉኝና ምንድነው ምናምን ብዬ ሳይ እቺ ልጅ ሰልማ አሉኝ። ሰሞኑ የሰለመ ነገር ነው በብዛት የማየውና ማሻአላህ ደስ ይላል፣ ንግግሯም ጥሩ ነው፣ አላህ ያስብታት አልኩ። ምክንያቱም ለገንዘብ ብለው ወይም ደግሞ ለገንዘብ ስል የዩቲዩብ እውቅና ፍለጋ የሚሰልሙና የሚወጡ አካላቶች ስላሉ ማለት ነው። ልክ እንደነ ዮኒ ማኛ እንደ ትምሴል ሌሎችም አሉ። አላህ እንደዛ እንዳያደርጋት አላህ በዲኗ ላይ ሰባትን እንዲሰጣት ዱዓ አደረኩ ኢንሻአላህ። አሁንም ሁላችንም ዱዓ ልናደርግ የሚገባው አላህ ሰባትን እንዲሰጣት በእስልምና ላይ ቀጥ እንድትል፣ ከኛ የሚጠበቀው ደግሞ ይቺ ልጅ ወደ በእስልምና ላይ እንድትበረታና እንድትጠነክር የምንችለውን ነገር ማድረግ ይኖርብናል ማለት ነው። ያ ጀማ ኸይር ኢንሻአላህ። በጣም ብዙ ክርስቲያኖች እየተንጫጩ ነው። በጣም ብዙ። እኛ ማንም ሙስሊም ወደ እናንተ ቢሄድ ምንም ጉዳያችን አይደለም። ለምን መሰላችሁ? ለምን እንደሆነ ታውቃላችሁ? ምንም ጉዳያችን የማይሆነው ምንም ከእስልምና ላይ እኔ አብዱረዛቅ ከእስልምና ብወጣ ምንም እስልምና ላይ የምጨምረው ነገር የለም፣ ምንም የምቀንሰው ነገር የለም። ነገር ግን እኔ እጎዳለሁ፣ እኔ እጎዳለሁ፣ እስልምናን በመተዌ እጎዳለሁ። አላህ Subhanahu Wa Ta'ala ከእምነቶች ሁሉ አለን እኮ ዲነል እስላምን መረጥኩላችሁ አለ። እስልምናን መረጥኩላችሁ ብለዋል። ስለዚህ የተመረጠ አላህ የመረጠው ለዛውም እኮ የመረጠልን የሆነ አካል ወይም ምናምን አይደለም። የመረጠልን አላሁ ጀለ ወዓላ ረበል ዓለሚን የዓለማቱ ጌታ የዓለማቱ ንጉስ የንጉሶች ንጉስ የበላይ ሁሉ የበላይ የሆነ አምሳያም ቢጤም የሌለው አንድም ሁለትም ሶስትም ያልሆነ አጋርም አጋዥም የሌለው ምድርና ሰማይን ያላንዳች መቋሚያ ያላንዳንድ ምሰሶ ያቆመ፣ ብቻውን በኩን ብቻ ኩን ፈየኩን ሁን በማለት ብቻ ነገሮችን የሚያስገኝ የሆነ ጌታ ነው እኛን የመረጠን። አልሐምዱሊላህ ረቢል ዓለሚን ሙስሊም ስለሆንን አልሐምዱሊላህ። ስለዚህ አትንጫጩ፣ ኦርቶዶክሳውያን አትንጫጩ፣ አትንጫጩ። ብዙ እየሰለሙ ነው። ለምንድን ነው የሚሰልሙት? ሐቂቃ ሚዲያዎቻቸው የሚሰሩትንና የሚሆነውን ነገር በደንብ ማገላበጥ ማየት ጀመሩ። አብዛኞቹ ብዙዎች መጽሐፎችን ማንበብ ጀመሩ። ብዙ የንጽጽር ግሩፖችን እዩ። ችግር የለም ላኩልኝ፣ ላኪልኝ ፋጡማ ቢንት ሞላ። እና በጣም ብዙ ሰዎች እየሰለሙ ነው። ንጽጽር ግሩፖችን እዩ። በቀን አንድ ሁለት ሶስት ሳይሰልም አይቀርም። ይቺ የግድ ይፋ ስለወጣች YouTuber ስለሆነች ምናምን፣ አረ ወላሂ ብዙ እየሰለመ ነው። ኢትዮጵያውያን እኮ ብቻ አይደለም፣ ዓለም ላይ ዓለም እኮ ትልልቅ ሰዎች ሲሰልሙ ለምን ሰለመ ብለው ነው የሰለመበትን ምክንያት ፍለጋ የሚሮጡት እንጂ የቲክቶክ ጩኸትና የዩቱብ የፌስቡክ ጩኸት አያደርጉትም። ምንድነው ይሄን ያህል የሚያስጮኻችሁ? ወይስ ከእምነት ይጎላል? ከእናንተ ከእምነታችሁ ላይ አንድ ሰው ሲወጣ ሲገባ ይጎላል፣ ይጨምራል? እንደዛ ነው ከሆነ ጩሁ፣ ችግር የለውም። እኛ ግን ቢመጣም ቢጨምርም ማንም ይቀንስም ይጎልም ነገር ስለሌለ ችግር የለውም። እኛ ጋር የመጣውን ግን በክብር እንቀበላለን፣ እንንከባከባለን። በኢስላም ደስታን እንዲያገኝ እናደርጋለን። እንዳይወጣ እንጠብቀዋለን። ከወጣ ግን አናስገድደውም። በእስልምና ማስገደድ ስለሌለ ማለት ነው። ማስገደድ የለም። ይሄ ነው ያለው ነገር፣ እንጠንቀቅ። ሌላው ሙስሊሞች እህቶች፣ ወንድሞች ምናምን እናንተ ከካፊሮች ጋር እንደው ቢላሂ አለይኩም ማሻአላህ እህታችን ሰልማለች። ከዚህ በፊት አንድ እህታችን ሰልማ እሪ በከንቱ በቃ አገር እያዝልን ፌስቡኩ ሚዲያውን ማጨናነቅ፣ አንድ ዝም ብሎ ተራ ቱሪና ፋዮኒ ማኛ ሰለመ ብላችሁ ጥራላችሁ 10 ቦታ ሲገላበጥ አረ ያጀማ ስንት የሚሰራ ስራ አለ። ወላሂ ስንት የምናስጨኸው ጉዳይ አለብን። ስንት የምንልለት ጉዳይ አለ ያጀማ፣ በጣም ብዙ። ለምንድን ነው አሁን ዝም ብለን ሰው ሰለመ አልሰለመ እንትና እንዲሆነ ማሻአላህ አለይክ ይቺ ልጅ ከዲን እንዳትወጣ፣ ከእስልምና እንዳታፈነግጥ፣ ከእስልምና እንዳትወጣ ከኛ የሚጠበቀውን ነገር እንስራ። ከኛ የሚጠበቀውን እንስራ። ከዛ ውጪ ምንድነው የሁሉ ጩኸት? ምንድነው የሁሉ እሪታ? ኢተቁላህ ያ ኢኽዋኒ፣ አላህን እንፍራ፣ ወላሂ እንጠንቀቅ፣ አላህን እንፍራ እና ጥንቃቄ አድርጉ። ኢንሻአላህ የምሰራቸውን ቪዲዮዎችና ሌሎችንም ነገሮች ለመከታተል ዳን ዩቲዩብ ላይ ከላይ ያለውም ከታች ያለውም link ላይ በመግባት ዩቲዩብ ቻናሌ ላይ መከታተል ትችላላችሁ። ኢንሻአላህ መከታተል ትችላላችሁ። ዩቲዩብ ቻናሌ ላይ ሁለቱም link ኦች የዩቲዩብ ቻናሌ ናቸው ማለት ነው። ስለዚህ እኛ ሙስሊሞችም ጥንቃቄ ማድረግ አለብን። እኛ ከካፊር ጋር እምቧጋሮ መያያዜ ሰለመ አልሰለመ፣ ወደቀ አልወደቀ ተዋቸው። ስንቱ የእስላም ሙስሊም ላይ ጥላቻ ሲሰራ ምንም የማትናገር ህዝብ ወጥተህ የሆነ ሰው ሰለመ ብለህ ጥር ትላለህ። ዲን ላይ ቅጥፈት ሲቀጠፍብህ ምንም የማትል አካል ወጥተህ ትላለህ። ለምን? ትልቁን ስራ ስራ፣ ቅድሚያ ትልቁን ስራ ስራ። ይቺ ልጅ እኮ ወደ ተፈጥሯዊ እምነቷን የመጣችው፣ ቤተሰቦቿ ሌሎችም ሌሎችም ወደ እስልምና የሚመጡ ማንም የሰው ልጅ ማንም መረጃ ያመጣልህም ከእስላም ውጪ ተወልደዋል ብሎ፣ ወላሂ ነው የምላችሁ፣ ማንም መረጃ ያመጣልህም። የሰው ልጆች ሁሉ ሲፈጠሩ ለጌታቸው ሰግደው ነው ከእናታቸው ማህፀን የሚወጡት፣ በእስልምና ነው የሚወጡት። ከእስልምና ውጪ ዓለም ላይ ጥምቀት የማያውቅ እምነት የለም። በውሃ መረጨትን በሆነ ነገር መደፋትን የማያውቅ፣ ጥምቀት የማያውቅ ከእስልምና ውጪ ምንም አይነት እምነት የለም። ቡድሃ በለው፣ ክርስትና በለው፣ ፕሮቴስታንት በለው፣ ይሁዲ በለው፣ ምን በለው ከውሃ ጋር የተያያዙ ናቸው፣ ከጥምቀት ጋር የተያያዙ ናቸው። ወይ ባህር ላይ ወይ ሆነ ነገር ላይ መግባት ግልጽ ነው። ጥምቀት የለውም። ለምን? አላህ ሱብሓነሁ ወተዓላ ሲፈጥረውላ ሙስሊም አድርጎ ነው የፈጠረው፣ እስላም አድርጎ ነው የፈጠረው። ስለዚህ ይቺ ልጅ የመጣችው ወደ ተፈጥሯዊ እምነቷ እንጂ ወደ ተፈጠረችበት ወደ ምድር ስትመጣ ወደ ተፈጠረችበት እምነት እንጂ የመጣችው አዲስ እምነት አልተቀበለችም። ያ ኢኽዋኒ፣ የአባታችን አደም፣ የኑህ፣ የያሕያ፣ የሃሩን፣ የዒሳ፣ የሙሳ፣ የያዕቆብ፣ የዳውድ፣ የሁሉም የሙሐመድ እምነት ነው እስልምና። ያ ጀማዓ ስለዚህ ምን እንደምናወራ ምን እንደምናደርግ ጥንቃቄ እንውሰድ፣ እንጠንቀቅ። ስለዚህ በጣም ጥንቃቄ ማድረግ አለብን። ሌላው የታሰሩ ወንድሞቻችን ይፈቱ። አዎ በሀገራችን የታሰሩ ሁሉም እስረኞች ይፈቱ። ሙስሊም ወንድሞቻችን ምን እየተፈጸመባቸው እንዳለ ብዙዎቻችን አይገባንም። ብዙዎቻችን ኮልፌ ቀራኒዮ አካባቢ ላይ ያው እኔ ሚዲያ ላይ አይቻለሁ። ከዛ በኋላ ፎቶዎችም መረጃዎችም ተላኩልኝ። ሌሎችም ቦታዎች በሀዲያም አዛን አታድርጉ የተለያዩ ነገሮች እየተሰሙ ነው ያሉት እና እኔ የምለው መስጂድ በድንጋይ ተመቶ መስጂድ ተደብድቦ በሌላው ክልል አዛን አትበል እየተባለ ወንድም እየተደበደበ እራሱ ተደበደብኩ ብሎ ሲያጮህና ሲናገር ሲለፈልፍ እንደው ትንሽ እንኳን አያፍር። ምን አይነት እምነት ያለው ሰው ነው እንደዚህ አይነት ቅጥፈት እንዲህ አይነት ወራዳ ስራ የሚሰራው? ምን አይነት ሰዎች ነን ግን እኛ? እኛ ሙስሊሞችስ የአላህ ቤት ሲደፈር መስጂድን ሲከላከሉ ያሉ ሰዎች ወንድሞቻችን ሲታሰሩ ፖሊስ ጋር ግብ ግብ የማትፈጥረው ምንድን? ለምን አትይዘውም? ምንም ከህግ በላይ ምናምን የሚባለውን ነገር እዛ ገደል ግባ በለው፣ ወላሂ ገደል ግባ በለው። ምክንያቱም ህግ የለማ። ህግ ቢኖር ኖሮ ተበዳይ ተወስዶ እስር ቤት አይወረወርም። የተበደለ አካል እስር ቤት አይወረወርም። የተመታው መስጂድ የኛ፣ የተመቱት የተሰበሩት የተደበደቡት ሽማግሌዎች፣ ወጣቶች የኛ የሙስሊሞች፣ የሚታሰሩም የኛ ሙስሊም፣ የሚወቀሰውም የኛ ሙስሊም፣ ነጠላ ካልለበሰ በስተቀር መንገድ አያልፍም የሚል እንደው ምን አይነት ጊዜ ላይ ነው ያለነው? እንዲህ አይነት ነገሮችን እያየን ዝም ብለን የምናልፍ ሰው ምን አይነት ሰዎች ብንሆን ነው? ምን አይነት ሰዎች ነን? አንድ ሰበር ዜና አለኝ መጨረሻ ላይ ኢንሻአላህ የማቀርበው፣ ሰዎች ከገቡ ምናልባት የምናገረው ነገር መልእክት ይኖረኛል ቢዝኒላህ። ነገር ግን ያው ሰዎች ከሌሉ ላለመናገር እገደዳለሁ ማለት ነው። በጣም የሚገርመኝ ኢንሻአላህ share አድርጉት። አንዳንድ ሰዎች ሀገራችን ሰላም እንደሆነች እያወሩ ነው። ወይም ሀገራችን ሰላም ነው፣ ምንም የለም፣ መስጂዶች ተከፍተዋል፣ something something something፣ ምናልባትም ደግሞ ችግር አለ የምትሉ እኛ እኮ ሙስሊሞች ነን። ምናልባት ወንድሜ እየተከታተልክ ከሆነ ኢንሻአላህ በደንብ ባላስታውሰውም የሆነ ጊዜ ላይ ሐዲስ ነው ይሄ፣ አንድ ወጣት ይመስለኛል ከረሱል ዐለይሂ ሰላም ጋር ያደገ ነውና አለቃ በተቀመጡበት ቦታ ላይ የሆነች ሐዲስ ይሰማል፣ ይነገረዋልና ይህንን ሐዲስ ማረጋገጥ ፈለገ። ማለት ይሄ ትክክል ነው አይደለም ብሎ ሊያረጋግጥ የሚችለው የዘገበው ጋር ዋና ይሄ በእኛ ለምሳሌ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለን ሐዲሶችን ዘርዝረን ስንናገር ለምሳሌ ማነው አብዱረዛቅ እንደዚህ ሼህ ዘግቦታል ወይ ደግሞ እንደዚህ የሚባል ሼህ ዘግቦታል እንደዚህ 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 ብለን ሰሃቦች ይህንን ሐዲስ የዘገቡት እንናገርና መጨረሻ ጋር ማን ጋር እንዳለ እንደርሳለን። ይህ ወጣት ምንድነው ያደረገው? ይህንን ሐዲስ የዘገበው ማን ነው በማለት ይጠይቅና ይህ ሰው ያለበት ቦታ ድረስ አንዲት ሐዲስ ነች። በጣም ሺህ ሐዲሶችን ያፈዘ ወጣት ነው። ሺህ ሐዲስ ያፈዘ ሰው ነውና አንዲትን ሐዲስ ግን ፍለጋ ወዴት ሄደ? የትና የት ርቀት ሄዶ አካባቢው ላይ ሲደርስ መሸበት። የዛ ሰሐቢይን ቤት ላለመረበሽ በሩ ላይ ተኝቶ አደረ። ያ ሁሉ አዋራ ሲቦንበት አነጋና ሰሐቢዩ ለፈጅር ሲነሳ ያየዋል። ወላሂ ስሙ ጠፍቶኝ ነው። ከዛ ሲያየው ደነገጠ። ይህ ልጅ ከረሱል ዐለይሂ ሰላም አብሯቸው ያደገ ልጅ ነው፣ በጣም ብዙ ሐዲሶችን የሚያውቅ ነውና ደንግጦ ምን ልትሰራ መጣህ እንዲህ ጠይቋል። አይ እንዲህ እንዲህ ነበር የሆነ ሐዲስ ሰምቼ እና ካዲያ አታስልክብኝም ወይ? እኔ ነበርኩ ወደ አንተ ጋር መምጣት የነበረብኝ። ተመልከቱ፣ እኔ ነበር ወደ አንተ ጋር መምጣት የነበረብኝ። ይሄ ሐዲሱን ለማወቅ ወደዚህ ለማረጋገጥ ሲመጣ ያ ደግሞ እኔ ነበር ያንን ሐዲስ ይዤልህ ወደ አንተ መምጣት የነበረብኝ የሚባል አይነት አፉን አፎን ያ ጀማ። ሰላም አለይኩም። አሎ ሰላም አለይኩም። ያንን ሐዲስ ለማረጋገጥ የአዲስ አበባ መጅሊስ እና ያንን ሐዲስ ለማረጋገጥ ሄዶ ያንን ሐዲስ ይዞ ተመልሶ መጣ። ተመልከቱ፣ አንድ ሐዲስ እኛ ሀገራችን ላይ ወንድሞቻችን ላይ በደል ሲፈጸም፣ ወንድሞቻችን ላይ ችግር ሲፈጸም ትላንትና ሚዲያ ላይ ሆነን ራሳችን ስንጮህ የነበርን ዛሬ ላይ ሀገር ገብተን ወይም ደግሞ የሆነን አካል በሆነ ምክንያት በሰው ልጅ ላይ ሁሌም እንትን የለም፣ ይሄ አንድ ላይ ተስማምቶ መሄድ ወይ ምናምን የሚባል ነገር የለም። ሁሌም ልዩነት አለ። ልዩነቱን ግን በመስማማት መፍታት ይቻላል። ለምሳሌ ብዙዎቻችን በላኢላሃ ኢለላህ አንድ ነን። ነገር ግን ጥቂት ጥቂት ፍሩዖች የሚለያዩ ነገሮች አሉ። አስማምተን መሄድ ባለብን መንገድ ግን እንሄዳለን፣ እየሄድን ነው ብዙዎቻችን ማለት ነው። ነገር ግን ዓለማዊ በሆኑ ነገሮች፣ ተራ በሆኑ ነገሮች ላይ የሆኑ ክፍተቶች ተፈጠሩ ብሎ ሚዲያ ላይ ወጥቶ ሰዎችን ለማጠላላት ወይ የሆኑ ነገሮችን ለማለት ወይ ራስን ለማግነን ወይ የሆነን ነገር ወጥቶ ሚዲያ ላይ መቀባጠር ማውራት ትንሽ ሐቂቃ ወላሂ ማንነትንም ያወርዳል። ወላሂ ጥንቃቄ እናድርግ፣ ማንነትንም ያወርዳል። እስቲ ሀገራችን ሰላም ነች ተብሎ ሲወራ አማራ ክልል ላይ ሙስሊሞች ምን እየደረሰባቸው ነው? ምንም ይበሉን እስቲ ይህንን ነገር ያላችሁ ምንም የለም አማራ ክልል በሉን። እኔ ባለሁበት ቦታ ከሆነ ስለ ራሱ ሰላም ነው ያ ሰው የሚያወራው፣ ስለ ራሱ ሰላም። Okay፣ ስለ ራስ ሰላም እኔ ያለሁበት ቦታ ስለ ራስ ሰላም አውራ። ሀገር ሰላም ነው ግን ብሎ ስለ አንድ አካባቢ ሰላም ሀገር ሰላም ነው ብሎ ሰው አያወራም። ሀዲያ ላይ የሚፈጸመው ነገር መረጃ ስጡኝ፣ በቪዲዮ የታቀፈ ነገር መረጃ ስጡኝ። ሄደህ ቦታው ላይ እይ፣ ማንም ብትሆን ቦታው ላይ እንሂድ። ምን ሀዲያ ላይ ምን እየተፈጠረ ነው? አዲስ አበባ እኮ ኮልፌ ቀራኒዮ እኮ ነው። ኮልፌ ቀራኒዮ ላይ እኮ ነው እየተነገረን ያለው፣ መስጊድ እየተደበደበ በሮች እየፈረሱ እየተባልን እየተነገረን፣ የተመቱ ወንድሞች በምስል እየወጡ፣ ኦሮሚያ ክልል ምን እየተፈጠረ እንደሆነ፣ ጉራጌ ክልል፣ ስልጤ ክልል ላይ በክልላቸው 99% ሙስሊም የሆኑ ክልሎች ላይ እኮ ነው ችግሩ ላይ እየተፈጠረ ያለ እየተባለ ያለው። ሙስሊሞች እየዋሹ ነው፣ እየቀጠፉ ነው። ያ ጀማ የሆነ ልዩነት ተፈጥሯል ብለን የራሳችንን ስም ለማስተካከል ወይ የሆነን ነገር ለማድረግ አልሆኑ ነገሮችን ላለመናገር እንጠንቀቅ። ወላሂ ነው የምላችሁ፣ እንጠንቀቅ። እኔ ብዙ አይብ ሊኖርብኝ ይችላል፣ ብዙ መጥፎ ነገር ሊኖር ይችላል። አይቤን ሂሳብ የማደርገው ከአላህ ጋር ነው። አንተም ሂሳብክ በይነከ አንተ ወዕንደላህ። ማንም ሂሳቡ ከአላህ ጋር ነው። ማንም ግንኙነቱ ከአላህ ጋር ነው። ሚዲያ ላይ ወጥተን አደባባይ ላይ ወጥተን ያልሆኑ ነገሮችን መቀባጠር፣ ያልሆኑ ነገሮችን ማውራት እንደው ከምንድን ነው? ወላሂ እንደው ካለህ ወንድሜ ደውለህልኝ እዚህ ጋር ሰው እየሰማ ሐቃቁን ያለውን ነገር ብናወራ ጥሩ ነው። ስለምንም ነገር አለ የምናወራው፣ ግን አንዳንዴ ምናልባት ሰዎች የሆነ ነገር ስላወራ አሃ ትክክል ነው ሊሉ ይችላሉ። አንድ ጊዜ ምን ሆነ መሰላችሁ? ዝም ብለን የሆነ አካል አብዱረዛቅ እዚህ ጋር አሁን እኔ ስለማወራ okay አብዱረዛቅ ትክክል ነው ብላችሁ ፈጽሞ እንዳትቀበሉ፣ ማረጋገጫ ፈልጉ። ያም አካል ሲያወራ ይህ አካል የሚያወራው ሐቅ ነው ብላችሁ እንዳትቀበሉ፣ ማረጋገጫ ፈልጉ። አንድ ጊዜ ምን ተፈጠረ? ረሱል ዐለይሂ ሰላም በረሱል ዐለይሂ ሰላም ዘመን ላይ የሆኑ ሁለት ሰሐቢዮች እርስ በርስ የሆኑ ወንድሞች ተጋጩ፣ ተጣሉ። ከዛ በኋላ አንደኛው አንድ አይኑ ጠፍቶ በፍጥነት ወደ ረሱል ዐለይሂ ሰላም ጋር ይመጣና እከሌ እከሌ አይኔን አጠፋኝ፣ ደበደበኝ፣ በደለኝ፣ እንዲያደረገኛል። ሰሐቦች ምን ፈለጉ? በፍጥነት ፍርድ እንዲሰጠው ፈለጉ።
ያ ረሱላላህ ለዚህ ሰው ፍርድ ስጠው፣ አይኑ ጠፍቶ ነው የመጣው አሉ። ረሱል ዓለይሂ ሰላም ግን ምድር ላይ የእሳቸው አይነት ጭንቅላት የተሰጠው የለም፣ የእሳቸው አይነት ጥበብ የተሰጠው የለም፣ የእሳቸው አይነት ማስተዋል ያለው ማንም የለም። ምንድን ነበር ያሉት? ላ አሉ፣ ላ አሉ። ይህ ሰው አንድ አይኑ ጠፍቶ ነው የመጣው። ሁለተኛው ሰው ሁለት አይን የጠፋ ብሎ ቢመጣስ ለዚህ ሰው ፍርድ ከሰጠን በኋላ ለዚህ ሰው ፍርድ ከሰጠን በኋላ ሁለት አይኑ ጠፍቶ ቢመጣስ ሌላ በእርስ በርሳችን በሚኖረን ግጭት አይደለ፣ ጦርነት አይደለ፣ በመሃል አለመግባባት ይኖራል። ከዛ በኋላ ትለያያለህ። አደባባይ ላይ መጥቶ ማውራቱ ምንድነው ጥቅሙ? ምን ለማግኘት ምንድነው profit ኡ? ጥቅሙ ምንድነው? እስቲ ይህንን እንደው የዚህን የምንከታተል ሰዎች ስለዚህ ጥቅም እስቲ ንገሩ። ምንድነው ጥቅሙ እዚህ ቦታ ላይ መጥቶ መናገር? እኔ አንድ ነገር ግልጽ ላደርግላችሁ ነው የመጣሁት ዛሬ ካነሳኋቸው ርዕሶች ውጪ። የአንድነት ሚዲያ አባላት፣ የሚዲያ አባላቶቹ በተለይ ሚዲያው ላይ ያሉ አካላቶች ካሉ እዚህ ቦታ ላይ አስተያየት ቢሰጡ ደስ ይለኛል። አንድነት ሚዲያ መስራች አባላቶቹ ምናልባት ሚዲያ ላይ በሚወሩ ሚዲያ ላይ በሚነገሩ በሚወሩ ማለት ይሄ መሆን አለበት ይሄ መሆን የለበትም በሚልና በአንድ ሚዲያን በመክፈት ሁኔታ አንድ አካል ራሱን ለብቻ አድርጎ የመስራት ሁኔታዎች ይፈጠራሉ ይመስለኛል። እንደዚህ አይነት ነገሮች ይፈጠራሉ። Case ኡን ሁሉንም አውቃለሁ። እዚች ጋር ማውራት ምንም አያስፈልግም። ወንድማችን live ላይ ገብቶ ሲናገር የተናገረው ብዙ ሰዎች ብዙ ነገር ብሏል። እንደዛ አይደለም ሐቂቃው። በመሃላቸው በጣም ምናልባት ሚዲያውን ሊጎዳ የሚችል አንድ አካል ያንን ጀማ ወይ የሰበሰበው ለራሱ የሆነ አካሄድ ሊሄድበት ሊሆን የሚችል አይነት ወይም ደግሞ የተሳሳቱ ነገሮች ሊኖሩ፣ በቦቶም ላይ ደውሉልኝ፣ በእንደዚህ ስለማያስገባችሁ ቦቶም ላይ ደውሉልኝ። ስለዚህ ምንድነው የሆነው? Okay፣ በመለያየት ውስጥ አሁን እንዳልኳችሁ በመለያየት ውስጥ አንድነትም አለ። በመከፋፈል ወይ በመለያየት ውስጥ አንድነትም አለ። ብዙ በውይይት ብዙ ተደርጎበት መለያየቱ ተፈጥሮ ወንድማችን ከዛ ከአንድነት ሚዲያ አባልነት ለቋል። በጣም በሰላም ነው ነገሮች። በሰላም ሲባል በቃ መውጣት ፈልጋለሁ አለ። ጀማው እንዳይወጣ በጣም ብዙ ጥሯል። በጣም ሐቂቃ ነው የምላችሁ። አንድነት ሚዲያ ላይ ማንም አልወጣም ከሱ ውጭ፣ ሁሉም ጀማው ሙሉ ነው ያለው። መውጣት ፈለገ፣ ወጣ። የመውጣቱ ምክንያት በጣም simple ሊሆን ይችላል። እጅግ በጣም simple። አደባባይ ላይ ወጥተን የምናወራው አይደለም። ግን እዚህ ጋር ጥቂት ነገሮችን ይዘን የሆነን ነገር ለማግኘት ብለን አደባባይ ላይ ወጥተን የምንናገረው ነገር አይደለም። እኔ ዋና ትልቁ የአንድነት ሚዲያ የቴሌግራም group ከ2000 ምናምን በላይ ያለ ጀማ አለ። ቢያንስ ምናልባት ብዙዎቻችን እንተዋወቃለን። ብዙ የራሳችን group ኦችን ወደዛ join ያደረግንበት ሁኔታዎች ይኖራሉ። ምንም የምንወሻሽበትም አይደለም፣ ሀቅም ስለሆነ አንድ ሚዲያ ላይ ተደውሎልኝ ነበር። አሞኛል እንደማልናገር እየታወቀ ግን ያው አንዳንድ ነገሮች እንዳብራራ ተፈልጎ ፌስቡክ ላይ ስናገር እዛው ላይ እየተናገርኩኝ ሱብሃንአላህ የሰዎችን ስህተት መናገር ጥሩ አይደለም፣ ግን ሙሉ group ላይ ያሉትን admin ኦች ከ admin ነት መነስ የተከፈተው ለአንድነት ሚዲያ ነው። ያ አካል ከለቀቀ ያንን group ለአንድነት ሚዲያ ነው ሊተው የሚገባው። ምክንያቱም በአንድነት ሚዲያ ስም የተከፈተ ነገር ሁሉ የአንድነት ሚዲያ ነው። መጀመሪያም የግል ጥቅማችን ፈልገን ካልሆነ ለሊላህ ለዲን የምንሰራ ከሆነ ለሚሰሩ ሰዎች እንተውላቸዋለን፣ ይስሩበት። ነገር ግን የሆነው ነገር ያ አይደለም። የተፈጠረው ነገር ያ አይደለም። ሙሉ admin ኦችን ከ admin ነት ማንሳት ምን ማለት ነው? ምንድን ነው የተፈለገው? ግልጽ ነው። እኔ ብዙም ማብራራት አይጠበቅብኝም። ሁላችሁም ፍርድ የምትሰጡት ነው። ምክንያቱም ምናልባት ቅድም የተሳሳተ ፍርድ የሰጣችሁ ካላችሁ ማለት ነው።
አንድነት ሚዲያዎች ሹራ አደረጉ፣ ተሰበሰቡ። ሐቂቃ ነው የሚገራርሙ ውስጡ ላይ ዳዒዎች አሉ። እንደውም ከነዛ ብዙዎቻችሁ የምታውቁት ትልቅ ዳዒ አለና ምንድነው ያ ጀማ ወንድማችን ሁለተኛ ጥፋትን ቢያጠፋ እንኳን እንጠብቀው እንመለስ አለ። ቴሌግራሙ ከምንትን ከማለቱ በፊት live ላይ በተገባው ሀገር ሰላም ነች ምናምን ተብሎ ቀላል፣ ኧረ ቢላሂ አለይኩም ቀላል አይደለም። ያ ማለት ወጥተው ሚዲያ ላይ እነ አብዱራሂም አህመድ እነ ምናምን ውሸታሞች ናቸው ማለት ነው። የሚያቀርቡት ሚዲያ ውሸታሞች ማለት እኮ ነው። ሀገር ሰላም ነች እንዲህ አትበሉ፣ ሙስሊሙ ምንም አልሆነም እንዲህ ነው። ከዛ ሆኖ information እየደወሉ እንደዚህ ውሸት ነው ማለት ነው። ይህ ምን ማለት ነው? ንፍቅናም ጭምር ነው እንደዛ ከሆነ። ምክንያቱም ለፍተው የማንንም እገዛ ሳይኖራቸው የማንንም እነ አብዱራሂም ምን ላይ እንዳሉላችንም እናውቃለን። እንዲሁ ነው የሚሰሩ ሰዎች ውሸታም ናቸው። እኛን ተውን፣ ተራዎች ነን። ብዙ ሚዲያዎች Islamic ሚዲያዎች እየዋሹ ነው፣ እየቀጠፉ ነው። ይህንን ልንጠነቀቅ ይገባል። ምንም ሀገር ላይ የለም ስንል ስላለንበት ሳይሆን ሙሉ ስለ ኢትዮጵያ ነው ልናወራ ይገባል። ውጭ ቁጭ ብለው ምናምን ውጭ በነበረበት ሰዓት የሚያወራ ሰው ነው ዛሬ ላይ እንደሚለው። ስለዚህ ይህን ነገር ልንጠነቀቅ ይገባል። ስለዚህ ያጀማ ይህንን በጣም ጥንቃቄ ማድረግ አለብን። በጣም ጥንቃቄ ማድረግ አለብን። እኔ አሁን መግባት አልፈልግም ነበር። ቅድም እሱ live በነበረበት ቢያስገባኝ ሰላማዊ ሁኔታ ላይ ተወያይተን ጨርሰን እንወጣለን። እዚህ የሚያስገባን ጉዳይም አይደለም። ግን የሆነን አካል ጥላሸት ለመቀባት አንሞክር በየትኛውም መንገድ። አልሐምዱሊላህ ከወንድማችን አሎ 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 አሎ፣ ወአለይኩም ሰላም። አዎ ድምጽ ትንሽ ይሰማል። Live ላይ ነኝ። አስተያየት ለመስጠት መሰለኝ። ጀዛከላህ ከአንድነት ሚዲያ መሰለኝ። እሺ ያላ ተፈደል።
ባነሳቸው ነጥቦች ላይ ሀሳብ ለመስጠት ያህል ነው። ኢንሻአላህ ጀዛከላህ ኸይር። ወሳኝ ወሳኝ ነጥቦችን አንስታቸዋል። አንደኛ ያነሳኸው ነጥብ ላይ የተወሰነ ለማለት ያህል ክርስቲያኖች ቢንጫጩ ብዙ ሙሰለምት እህቶች አሉ። ብዙ ብዙ ወደ ዲነል ኢስላም ሀቅን እያወቁ የሚመጡ አሉ። ክርስቲያኖች ቢንጫጩ ምን ቢንጫጫ በአንድ ሙቀጫ የሚባል ነገር አለ። ለካፊሮች አላህ ጽናቱን ይስጣቸው እላለሁኝ። ዋናው ይሄ ነው። አሁን እያወራህበት ባለው ርዕስ ላይ እንዲሁም አዲስ አበባ ላይ በተፈጠረው ነገር እና ደግሞ ሚዲያ live ላይ ገብቶ የተናገረው ወንድማችን እንግዲህ ብዙ ስህተቶች ሊፈጠሩ ይችላሉ። እርስ በርስ ግጭት ሊፈጠር ይችላል። እንኳን ሚዲያ ምስረታ ቀርቶ ተራ ተራ ስራ ላይ ግጭት ይኖራል። እንኳን ሰው ከሰው እግር ከእግር ይጋጫልና ማለት ነው። ግን እንደነዚህ አይነት ነገሮች ውጭ ላይ ተወጥቶ በ live ሰው ሙስሊሙ በዚህ ሁኔታ ላይ ባለበት እርስ በእርሱ እንኳን ገና አንድ ሆኖ ከእርሱ ላይ የሚደርስበትን ችግር መከራ መቃወም ባልቻለበት ሁኔታ ገና ኢትዮጵያ ላይ ምንም ነገር አልተፈጠረም፣ ሌላ ሀገር ሆናችሁ ይሄን አታድርጉ፣ ይሄን አትበሉ፣ ልክ ኢትዮጵያ ሰላም እንደሆነና ሌላው የሚናገረው እዛ ጋር ሚዲያ ወጥቶ ስለ ሙስሊሞች የሚናገሩት ኢትዮጵያ ሆነው እንደዛ የጮሁ የሚናገሩት ነገር ሁሉ ድራማ እንደሆነ አይነት ነገር ነው። So ከነዚህ አይነት ነገር ሚዲያ ላይ ወጥተን ከእንደነዚህ አይነቱ ነገር ብንቆጠብ ነው እምለው። ምክንያቱም እኛ ከካፊሩ የበለጠ ሙስሊሙ ላይ ሙስሊሙ ይመስለኛል እንቅፋት እየሆነበት ያለው። ልክ እንደነዚህ አይነት በቃ አንድ አላማ ተይዞ ሲኬድ እንደነዚህ አይነት እንግዲህ ከብዙ ምንድነው እንክርዳድ አይጠፋም ይባላል። ከብዙ እንትኖች ውስጥ እንደነዚህ አይነት እንትኖች ነው እንቅፋት የሚሆኑት። ለምንድን ነው ሙስሊሙ አንድ እርምጃ ሲራመድ ብዙ ሙስሊሙ አንድ እርምጃ እንዳይራመድ የሚፈልጉ ከሙስሊሙ ውስጥ እንዳሉ ነው በእንደነዚህ አይነት መልኩ የምንረዳው። ሁላችንም በዚህ ጉዳይ ላይ በደንብ እንደውም አብዱረዛቅ ይመስለኛል በዚህ ጉዳይ በደንብ የተሻለ እውቀቱ አለህና ግልጽ አድርገህ ብታብራራልን። በዛ ጋር live ላይ እኔ እየተከታተልኩት ነበረ። ብዙ comment ኦች አይቻለሁኝ። ህዝቡ ይህ ጥያቄ እኔ ብቻ አይመስለኝም የብዙ ሰው ነው፣ የብዙ ሰው ማለት ነው። ምክንያቱም እዛ ጋር ሲነገር የነበረው ነገር አንድነት ሚዲያ ኔትወርክ የሚለውን በጥያቄ ምልክት ውስጥ የሚያስገባ ነው። እነሱ አላቅም እንግዲህ እንደ ማስታወቂያው ስንመለከተው በሙስሊሙ ጉዳይ ላይ የሚሰራ ሁሉንም ፍትሃዊ አድርጎ በዲኑ ጉዳይ የሚሰራ መሆኑን ነው። ግን እዛ ጋር ሲነገር የነበረው ደግሞ ለፖለቲካዊ ይዘት የያዘ እንጂ በዲናዊ ጉዳይ እንዳልሆነ like፣ ስለዚህ እነዚህን ነገሮች በደንብ ብታብራራልን እላለሁኝ። ሌላው አንድነት ሚዲያ አንድ ሰው አንድን ነገር ልስራ ብሎ ከተነሳ እኔ አንድነት ሚዲያ ሁላችሁንም የምለው ምንድን ነው፣ ጠንክሩ፣ ወደኋላ አትበሉ። አንድ ሰው እንቅፋት ሆነ ተብሎ ወደኋላ የሚባልበት ነገር የለም። ሁላችንም ኢንሻአላህ ከአንድነት ሚዲያ ጎን ነን። ይሄ ሚዲያ እውን ይሆናል። ሺ እንቅፋት ቢበዛበት፣ ሺ እንክርዳዶች ቢበዙ እነሱን እያስወገድን ኢንሻአላህ ይሄን ሚዲያ እውን ለማድረግ ሁላችንም በአንድ ላይ በአንድነት ብንሰራ ላለው ይህ ወንድማችን አላህ ሂዳያ ይስጠው። ማንም ቢሆን ግን አብሮ ለአንድ ቀን ተሰብስቦ የሰራበትን ቦታ በዚህ መልኩ ሚዲያ ላይ ወጥቶ ትልቅ ሚዲያ ተብሎ ለካፊሮች ክፍተት በር መክፈት ወላሂ ከኛ አይጠበቅም። ሙስሊሞች እንኳን ካፊሮች እንኳን አይደለም ይሄን አይነት ነገር አግኝተው እንዲሁም እንዲያው ናቸው። ምን ያህል ሙስሊሙ ላይ እየወረዱበት እንዳሉ፣ ምን ያህል ሙስሊሙ እነሱን መቃወም እንዳቃተው፣ ምን ያህል መቋቋም እንግዲህ ሚዲያ ላይ ስንመለከት ሚዲያ በብዛት የሚሰራው አብዱራህማን በትልቅ ደረጃ በቃ እነሱ ጋር የሚፋጠጠው እሱ ነው። አንድ ወንድማችን ነበረ። እንግዲህ ወንድማችንም በዚሁ ምክንያት ነው ይመስለኛል ሙስሊሙ ከሙስሊሙ ከካፊሩ ይልቅ ሙስሊሙን መቋቋም የበለጠ እየከበደ ያለበት ሁኔታ ነው። እንዴት ነው ሙስሊሙ እርስ በርሱ ካልተጋገዘ እንዴት ሆኖ ነው ካፊሩን ልናሸንፈው የምንችለው? በምን መልኩ እኛ እርስ በርሳችን ካልተደጋገፍን ሙስሊሙ የሙስሊም ራሱ ጠላት ከሆነ እንዴት ሆነን ነው ካፊሮችን በዚህ ሁኔታ ልናሸንፍ የምንችለው የሚለው ነገር ጥያቄ ምልክት ውስጥ ነው። ከዚህ በፊት ምናልባት ትዝ ካለ ሙሀጅሩ በሞጣው ጊዜ ላይ የተናገራት ንግግር ነበረች። ምንድን ነው ያለው? ከአሁን በኋላ ዝም አትበሉ፣ ሊዘርፋችሁ የመጣውን፣ መስጂድ ሊያቃጥል የመጣውን፣ ሊገላችሁ የመጣውን ዝም አትበሉ፣ እራሳችሁን ተከላከሉ፣ ተደራጅታችሁ ጠብቋቸው፣ አለቀ፣ ከመካተልቋቋቸው ብሎ የተናገራትን ነገር ነበረች። ረዥም ቪዲዮ ነው። ይቺን ግን ከመሀል አውጥተው ካፊሮች ምን ያህል ነበር ሲያሽከረክሩት የነበረው? ምን ያህል ነበር ሲሳደቡ የነበረው? ከነዚህ ከካፊሮች ደግሞ ተደርበው ተጣብረው ሙስሊሞች ነበሩ ሲሰድቡት የነበረው ይሄን ወንድማችን። ዛሬ ግን የእነሱ ፓትርያርክ ይሄን መግለጫ ሲያወጣ ታጠቁ፣ ተደራጁ፣ ቤተክርስቲያን እንጠብቅ፣ ሃይማኖታችንን እንጠብቅ፣ ተደራጁ፣ የመከላከል ስራ እንስራ ብሎ ሲናገር ግን አንድ አንድ ካፊር ይህን ሰውዬ አልተቃወሙም። አንድ ካፊር እንኳን አይደለም ሙስሊሙ ካፊሩ ለእኛ ለሙስሊም ወግኖ አንድ ካፊር እሱን አልተቃወሙም። እኛ ምን ያህል እንቅልፍ ላይ ገፍላ ላይ እንዳለን ነው። እኛ ከካፊሮች ጋር እንደ በግ እንዴት ጭራቸውን ተከትለን እንደምንሄድ ነው ይሄ የሚያሳየው ማለት ነው። ስለዚህ ለራሳችን የምንሆነው እኛ ራሳችን ነን። ለእኛ ማንም አይሆንም። ወላሂ ካፊሩ ለእኛ አንዲት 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 ቅንጣት ነገር አንድ እርምጃ እንድንራመድ አይፈልግም። እኛ ካፊሮችን አይሁዳውያኖችን ይሁን ማናችን ነው ከአላህ በላይ አናቃቸው። ከአላህ በላይ እኛ አናቃቸው አል እኮ።
ትክክል።
ولا يرضى عنك اليهود والنصارى حتى تتبع ملتهم። አይሁድም ሆነ ነሳራ አይወዱህም።
ለአንተ አይሆኑም ብሏል። ለእናንተ አይተኙላችሁም ብሏል አላህ ሱብሓነሁ ወተዓላ።
በቃ ታዲያ ከአላህ በላይ እኛ አውቀናቸው ነው ከእነሱ ጋር የምንወዳጀው? ከአላህ በላይ እኛ አውቀናቸው ነው ለእነሱ ረዳት ሆነን የምንሰራው? ከአላህ በላይ እኛ አውቀናቸው ነው የእነሱ አሽቃባጭ የምንሆነው? እስከ መቼ አላህን አንፈራም ወይ? ቅያማ ነገ ዛሬ ሰው እኮ ዛሬ ይሞታል፣ ነገ ይሞታል፣ አያውቀውም። የሚሞትበትን እኮ ሰርተፍኬት አልተሰጠውም። ጀነት መግቢያ ሰርተፍኬት እኮ አልተሰጠውም።
ጀዛኪላህ ኸይር።
እዚህ ጋር እኮ ከነዚህ ከምንድን ነው ከንፍቅና የበለጠ ግን በሽታ አለ። ብዙ አይነት በሽታዎች አሉ። ብዙ አይነት በሕክምና የሚድን የማይድንም። ይሄ እንደ ምንፍቅና ግን በሽታ አለ። ይሄ ወላሂ ትልቅ በሽታ ነው። ከዚህ ነው አላህ ይጠብቀን ብሎ ዱዓ ማድረግ ማለት ነው። ስለዚህ ጀዛከላህ ኸይር ወንድሞችን። አንድ የረሳሁት ነገር አለ። በዲነል ኢስላም ዙሪያ ያነሳኸው አልተመረጣችሁም ተመርጣችኋል በሚል ዙሪያ ላይ ያነሳት ነጥብ ነበረች። ይሄ አልተመረጣችሁም የሚለው ነገር ማን እነሱን ራሱ ማን መረጣቸውና ነው እንኳን እኛ ሙስሊሞችን ተመርጣችኋል አልተመረጠችም ብሎ ልታስቀምጥልን እነሱን ማን መርጧቸዋል የሚለው ነገር ጥያቄ ምልክት ውስጥ ነው። ኦርቶዶክስ የሚል ሃይማኖት አለ ወይ Bible ላይ?
ላይ ምርጫ ቦርድ ነው፣ እንዳትሳሳች፣ ምርጫ ቦርድ ነው ያሉት። ምርጫ ቦርድ ነው ያሉት።
እንደሱ ከሆነ ምናልባት አዎ ያው ኢትዮጵያ በድምጽ ብልጫ አጽድቀውት ከሆነ ያዋጣል እንደዛ ብለው አንደኛቸውን ቢናገሩ፣ ግን እኛ በድምጽ ምንድን ነበር ያልከው? በምርጫ ቦርድ ሳይሆን ከአላህ ስብሐነ ወተዓላ ልክ እንዳልከው ከአላህ የተመረጠ ዲን ነው ያለን። የትም ቦታ ላይ ሃይማኖት የትም ቦታ ላይ Bible ኣቸው ውስጥ ምንም አይነት መጽሐፍት ውስጥ ብንገባ ስለ ሃይማኖት የሚያወራ ይሄ ሃይማኖታችሁ ነው ተብሎ የተነገራቸው ነገር የለም። ሁሉም ፕሮቴስታንቱም የራሱን ሃይማኖት ነው የያዘው፣ ካቶሊኩም የራሱን ብሎ ነው የያዘው፣ ፕሮቴስታንቱም የራሱን። ይሄ የራሳቸው ያወጡት ስም ነው። ኦርቶዶክስን ብትል ራሳቸው ያወጡት ስም ነው። እንኳን እኛ ጋር ግን ስትመጣ አላህ ስብሐነ ወተዓላ እንግዲህ አልየውም አክመልቱ ለኩም ዲነኩም መረጥኩላችሁ ብሎ አላህ ስብሐነ ወተዓላ መርጦ አልቆን የፈለገው ላይ እንግዲህ እሱ መርጦ ያስቀመጠልንን አልተመረጣችሁም ብለው ሲያስቀምጡት maybe የራሳቸውን እንክርዳድ ምንድን ነው የራሳቸውን እከካ ምንድን ነው የሚባል ነገር አለ። ለማንኛውም ጀዛከላ ኸይር ወንድማችን፣ አላህ ሙሉ አንተንም አላህ አፊያ ያደርግህ፣ ሙሉ አፊያን ይመልስልህ።
ጀዛኪላ ኸይር ለሰጠሽን አስተያየት ጀዛኪላ። ሌላ ተጨማሪ መልእክት ከሌለ ሹክረን፣ በጣም ነው የምናመሰግነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ያ ጀማ ያው እህታችን ከአንድነት ሚዲያ ነው የደወለችልን። በጣም እናመሰግናለን። እና ያ ጀማ ኢንሻአላህ በአንድነት ሚዲያ ዙሪያ ያለውን ነገር በደንብ ኢንሻአላህ መነጋገር ካለብን አንድነት ሚዲያ ላይ ያሉት ወንድሞችም ኢንሻአላህ በደንብ prepare ያደርጉልናል፣ ግልጽ ያደርጉልናል። ነገር ግን በመሃላችን ምንም አይነት ልዩነት ምንም አይነት ክፍተት ቢኖር ሚዲያ ላይ መተን የምናወራው ነገር አይደለም። ምናልባት ከአንድ ሰው ከመሃል በሆነ ስህተት ወይ በሆነ አለመግባባት አለ። መንገድ ላይ ስንሄድ እግርና እግራችን ተጋጭቶ አያውቅም። ዛሬ እኔ ጠዋት ላይ ሕክምና ነበረኝና ስወጣ እንደው ከፍ አድርጌ ባሳያችሁ ወላሂ ታዩት ነበርና የአንደኛውን እግሬ በሩን እከፍታለሁ ስለ አንደኛው እግሬ ጫማ መቶኝ በጣም ልጦኛል። እግርና እግሬ እኮ ተጣሉ፣ ሁለቱ ተጋጩ እና እግሬ ተልጧል። እንኳን ይህ አይደለም። አዎ ሀሳብ መስጠት ይቻላል። በቦተም ላይ መደወል ትችል። በድር ሰላም አለይኩም፣ መደወል ትችላለህ። ቦተም ላይ ቁጥር አስቀምጬልሃለሁ፣ ደውልልኝ። ስለዚህ እግርና እግር እንኳን ይጋጫል። እግሮቼ ዛሬ በጠዋት ተጋጭቶ አሞኛል። እኔ ራሱ ህመሜ ላይ ሌላ ህመም ጨምሯል ማለት ነው። እና ሰው በመሃል መለያየት ይኖራል። ምንም እኮ ችግር የለውም። ከዛ ያን ልዩነትን ይዘ እኛ ሚዲያ ልናደራጅ ነው something። እኔ ብዙ voice ኦች ይደርሱኛል ከሰው ጋር ወላሂ፣ ግን እዚህ ጋር እንዲህ ብዬ ባወጣ ምናልባት ከባድ የሚሆኑበት ነገር ይኖራል። ላ እንደዚህ አይደለም። Link ኡን አስቀምጡት። ኡስማን፣ ሁሉም እዚህ ላይ ያላችሁ link ኡን አስቀምጡት። ስልኬ አስቸግሮኛል፣ ለዛ ነው ያው ታውቀዋለህ፣ ስልኬ ስላስቸገረኝ ነው። Link ኡን አስቀምጡ። የአንድነት የዩቱብ፣ የኢንስታግራም፣ የቴሌግራም link ኡን እዚህ ጋር አስቀምጡላችሁ ኢንሻአላህ። እና ያለውን ክፍተት መፍታት የምንችለው ወይ ደግሞ በንግግር ነው። ሐቂቃ እንደ እውነት አብዛኛው ሰው ከሱ ጋር መነጋገር ፈልጎ ነበር። የዋትስአፕ የምንም የብዙ ነገር እኔ ነው block ያልተደረኩት። እኔም የላኩት መልእክት አልተደመጠምም ምንም የብዙዎቹ block ተደርገዋል። Group ላይ የዙም ሹራዎች ላይ ምናምን እሱን አናግረን በምን አይነት መልኩ እንትን እንለዋለን ብሎ ውይይቶች ሲኖሩ block መደረጉን ነው አብዛኛው ሰው የሚናገረው። ይህ በሆነበት ሁኔታ ላይ ለምንድን ነው ራሳችንን አጥራርተን የምንመጣው? እኔ በልብስ ይሆናል እኮ እዚች ጋር እናንተ ፊት ላይ ቆንጆ መስዬ፣ ጥሩ መስዬ፣ ንጹህ መስዬ የምመጣው። ውስጤን አላህ ነው የሚያውቀው። ውስጣችንን አላህ ነው የሚያውቀው። ስለዚህ ወላሂ ልንጠነቀቅ ይገባል። ሐቂቃ በጣም መጠንቀቅ አለብን። አንድ ነገር ልናቆም የሚገባው ነገር አማም አላህ የምትባል አላህ ፊት ሁላችንም እርቃናችንን ቆመን እያንዳንዷን ነገር ሂሳብ እናደርጋለን። አፋቱን ሊሳን ነው እንዳንል፣ የምላስ ወለምታ ነው እንዳንል ተደጋጋሚ እንደዚህ አይነት ነገር ማድረግ ጥሩ አይደለም። በሸረኩም ላህ ፊል ጀና። ሐቂቃ እኔ በጣም ሰላም ሆኜ ነው የማወራው። እንደውም የሚገርማችሁ live ለመግባት እኔ በመርፌና በመድኃኒት ነው ገብቼ የማወራችሁ። አሞኛል፣ ሐቂቃ ማውራት አልችልም፣ ማለት መናገር ብዙ አልችልም። አሁን ባለሁበት ሁኔታ ንግግር አልችልም፣ ማለት በሕክምናም ስለተከለከልኩ። ግን ምናልባትም okay፣ link ኡን ልቀቁላቸው፣ ትክክለኛውን link ልቀቁላቸው፣ የሁሉንም ያላችሁ እዚህ ጋር።
ላይ መጥቼ መናገር ያለብኝ ነገር አለ። ወንድሞችም የግድ መናገር ስላለብኝ መናገር ያለብኝን ነገር ነው የምናገረው። አንድነት ሚዲያ ውስጥ ሐቂቃ ምንም ችግር የለም፣ ሰላም ነው፣ እየተሰራ ነው። መጀመሪያ የተቀየሩ link ኦችም ምንም ወንድማችንም ኢትዮጵያ ሄዶ ለምን ያ ነገር ተቀየረ ምናምን ከሱ ጋር ሹራ ተደርገው ተነጋግረን መፈታት ያለበት ነገር ምንም ነገር live ላይ እዚህ ጋር ሚዲያ ላይ ወጥቷል ነው አይብ የምንወራረው በውስጥ መስመር ነው። ሀቅ መናገር የሚችል ሰው፣ አቅም ያለው ሰው ራሱ ጋር ሀቅ ይዣለሁ የሚል ውስጥ ገብቶ በደንብ ይነጋገር። ከእኛ ቆይ አንድ ምሳሌ፣ ካፊሮች ለምንድን ነው እኛ ላይ ዘመቻ የሚያደርጉት? አሁን ቅድም እህታችን አላህ ኸይር ጀዛሽን ይክፈልሽ። ካፊሮች በጣም ሙሃጅሩ፣ በነገራችን ላይ ወንድማችን ሙሃጅር በምን በሚዲያ ከሚዲያ እንደራቀ ብነግራችሁና ብታውቁ ሐቂቃ ቀልባችሁ ይሰበራል። ሙስሊሞች ናቸው፣ ከካፊሮች በላይ ሙስሊሞች ናቸው። ለዛውም እነማን እንደሆኑ የዚህ ስራ ባለቤቶች እነማን እንደሆኑ ብታውቁ ሐቂቃ ታዝናላችሁ። በጣም ማለት ነው፣ በጣም ማለት ነው። ይህንን ተንኮል ይህንን ክፋት የሚሰሩት እነማን እንደሆኑ እንኳን ብታውቁ እነሱ ብቻ አይደለም። አንድ ወንድማችን አለ፣ በጣም ጀግና ኦሮሞ ነው፣ ሶማልኛ ተናጋሪ፣ ኦሮምኛ ተናጋሪ ወንድማችን በእኛው ሰዎች ጥቃት እየደረሰበት ነው በጀርባ። ትናንትና ለኔ የላከልኝ voice እኔ ለጀማዬ እንኳን አላሰማውም። ወላሂ ለጀማዬ ለግሩፔ አላሰማውም። የሚገርማችሁ አላሰማም። ግን ምንድን ያለኝ፣ ራሳችሁን ጠብቁ፣ እናንተ ራሳችሁን ጠብቁ። ደርሶበታል እሱ ማን እንዲህ እያደረገ ወንድሞቻችን በወንድሞቻችን ይጠቃል። ካፊሮች እኛ ላይ በውሸት ይዘምቱብናል። በውሸት ባላደረግነው ባልሆንነው ነገር ሙሃጅር ወንድማችን ምንድን ነው የተባለው? እህታችን ያነሳቸው ለአንዲት፣ ወአለይኩም ሰላም መሐመድ፣ link ኡን ለቀቁላቸው መሐመድ የ group ኡን ያጠቃላይ ለአንዲት ያ ሁሉ የተናገረውን ነገር ትተው አንዲትን ነገር መዘው በደንብ ደምረው ቀንሰው አባዝተው ምን ብለው ሚዲያ ላይ ግደል፣ እረድ፣ ክተፍ እንዲህ ብለዋል ብለው አወጡበት ሙሃጅር ወንድማችን ላይ። አሚን አሚን። በደንብ ሰሩበት እነዚህ ሰዎች። ከሚዲያ እንዲወጣም ተደረገ በሙስሊሞችና በእነሱ ስራ። አንዳንድ ሙስሊሞች የምናውቃቸውም ሰዎች ከነዚህ ሰዎች ጋር ይሰራሉ። ብታምኑ ባታምኑ ከአደባባይ ሚዲያ ጋርና 360 ከኢሳቶች ጋር ምናምን ሆኖ የኛ የምታውቋቸው ምናልባት ሚዲያ ላይ የምታውቋቸው ወንድሞች ይሰራሉ። ስትፈልጉ መኑኝ፣ ሳትፈልጉ መኑኝ አትመኑ። ግን አንድ ቀን ቢኢዝኒላህ በደንብ እናወራው ይሆናል። እኛም ባለንበት ሁኔታ እንዳንቀመጥ ወይም የሆነ ነገር እንድንሆን አብሽር፣ ችግር የለውም። እንዲህ አይነት ስራ እየሰሩ ነው ያሉት። ግን ማንንም አንፈራም። ወላሂ አልፈራም ማንንም። ወላሂ ነው የምልህ፣ ማንንም አልፈራም። ዛሬ እዚች ቦታዬን ፕሮግራም እያደረግኩኝ አንተ የምትሰራው ክፋት መጥቶ ከዚህ ቦታ አንስቶኝ አንተ የፈለግከው ቦታ ወስዶ እዛ ቢጥለኝ ለዲኔ ስሰራ ነው ይሄ መከራ የደረሰብኝ። ስለዚህ እኔ ምንም ጉዳይ አይደለም፣ ምንም ጉዳይ አይደለም። ወንድሞቻችን ላይ በወንድሞች በደል በወንድሞች ስቃይ ካፊሮች እየሰሩ ያሉትን ወንድ ሙስሊሞች ሲደግፉ። ሰላም አለይኩም አይመን፣ كيف حالك أهلا؟ السلام عليكم. الحمد لله تمام، الحمد لله تمام. في عندي شوية قنوات بعدين بتصل معك، في عندي شوية قنوات بتصل معك بعدين. اوكي، ممكن 20 دقائق إن شاء الله. يلا الله معك، جزاكم الله. سلام. عفوا يا جماعة ስልክ ገባብኝ እና ወንድሞቻችን በወንድሞቻችን ነው የሚጠቁት እና እየሆነ ያለው ነገር ከባድ ነው። እየተፈጸመ ያለው ነገር ከባድ ነው። ይህንን ነገር መከላከል አለብን እንጂ ከካፊር ጋር ተደርበን ያለን የለም እያልን ዛሬ በዚህ ሰዓት ሚዲያ በሚያስፈልገን ሰዓት፣ ዛሬ በዚህ ሰዓት ሙስሊሙ ገዛ በሚፈልግበት ሰዓት፣ ዛሬ በዚህ ሰዓት ሙስሊሙ ብዙ ነገር በሚያስፈልገው ሰዓት ላይ ምንም እንደማያስፈልገው፣ ምንም እንዳልሆነ፣ ምንም እየደረሰበት እንዳልሆነ፣ እኔ እዚች ጋር ብርጭቆ ቢሰበር እኔ አጠገብ ስለተሰበረው እንጂ ሌላ ቦታ ብርጭቆ ይሰበር አይሰበር አላውቅም። እኔ ጋር ያለውን ነገር መናገር እችላለሁ። ማንም ራሱ ጋር ያለውን ነገር ነው ሊናገር የሚችለው።
ሄሎ ሄሎ፣ አቤት አቤት፣ አፏን ችግር የለም። እሺ ተፈደል እህታችን፣ ያላ
ቃረት ነበረ። ሌላ ሲባል እንግዲህ በዲን ጉዳይ አይደለም፣ ስለ ሙስሊሙ ጉዳይ አሳስቧቸው or anything መሰል በእነዚህ ጉዳይ ሳይሆን የሚሰሩት ሌላ ጉዳይ ነው የሚሰሩት። ለዛ ነው እኔ የወጣሁት የሚል ነገር ተናግሮ ነበር። እና ይሄ ጉዳይ ላይ ብዙ comment አይቻለሁኝ። ለምን ሰው እንዲደናገር አልፈልግም። Comment ኡ ምንድን ነው? ብዙ comment የሰጡት ተደናግረዋል፣ የሚሉት ነገር ጠፍቶባቸዋል። ግን ሆኖም ግልጽ ለማድረግ ያህል ከዛ የወጣው እኛ ሌላ ስራ ስለምንሰራ ወይ ደግሞ አንድነት ሚዲያ ሌላ ስራ ስለሚሰራ ሳይሆን maybe አስተውላችሁ ከነበረ የሆነ ሰዓት ላይ ክፍለ ሀገር ሄዷል። በቢያንስ ሳምንት ያህል live ም አልገባም ምንም ነገር ከኛ ጋርም ከዛ አንድነት ሚዲያ ላይም ውይይት ላይ በተደጋጋሚ አልነበረም። Maybe ከአንዴም ሁለቴ ውይይት ተደርጓል። በዛ ውይይት ላይ አልተገኘም ወንድማችን አዩብ ማለት ነው። ስለዚህ በዛ መሀል ብዙ እዚህ ጋር እንኳን ምናልባት ምስክሮች ሊኖሩ ይችላሉ። Link ኦቹ የተሰሩት የቴሌግራም link ወዴት ነው የሚያስገባው? ወደ ቢላል ሀበሺ የሚል link ወደዛ ቴሌግራም ነበር የሚያስገባው። እዚህ ጋር ብዙ comment ኦች ከዛ በፊት ሲናገሩ ነበረ። So በዛ ምክንያት ነው ይህ ወንድማችን ይህንን ሚዲያ አልፈልግም ብሎ የወጣው ማለት ነው። ያ link ስለተቀየረ ነው። በዚያ link ወደ ቢላል ሀበሻ ነው የሚያስገባውና በአንድነት ሚዲያ link ሌላ አንድነት ሚዲያ የራሱ የሆነ group መሰራት አለበት፣ መከፈት አለበት ስለተባለ ነው ይህ ወንድማችን ከዚህ ከእናንተ ጋር አልሰራም። ምክንያቱም እኔ የከፈትኩት ዩቱብ ለምን ተቀየረ፣ ሌላ እኔ እያለሁ ሌላ ለምን ተከፈተ ነው። አንድ ሳምንት ሙሉ ቁጭ ብለን ጠብቀናል። ስራ መሰራት አለበት። Group የተከፈተው እዛ ጋር ብዙ ሰው እየጠበቀ ነው። አንድነት ሚዲያ ለብዙ ነገር እየታጨ ነው። ስለዚህ ሳምንት ሙሉ ተጠብቆ ነው ሌላ ቴሌግራም የተከፈተው ማለት ነው። ምክንያቱም ብዙ comment አስተያየቶች ስለተደጋገሙ የሚያስገባን ወደ አንድነት ሚዲያ አይወስድም፣ ወደ ቢላል ሀበሻ ነው ወደሚለው ነው። ለዚህ የምናገረው ንግግሬ ማስረጃ የራሱን voice maybe ላሰማችሁ እችላለሁኝ።
አብሽሪ፣ ችግር የለውም። እዚሁ ላይ እኔም አጠር አድርጌ ኢንሻአላህ አስረዳቸዋለሁ። ችግር የለውም።
አዎ፣ ስለዚህ በዚህ ጉዳይ ላይ ኢንሻአላህ ወንድሜ በደንብ አድርገህ ለምን ከዚህ በፊት ምናልባት በዚሁ ሰው ምክንያት ንጽጽር ላይ የሚሰሩ ወንድሞቻችን ከንጽጽር እንዲከለከሉ እየተገደዱ ነው። ከንጽጽር እንግዲህ ንጽጽር ላይ ምን ያህል ወንድሞች ይሰራሉ እየተከለከሉ ብዙ ምክንያቶች አሉ። እዚህ ጋር አደባባይ ላይ ወጥተን ግን እንናገር ከተባለ ብዙ እንናገራለን።
ላላ እነዚህ አይቦች እንዳይነሱ ነው እኔ ዳር ዳር ብዬ መውጣት የፈለግኩትና እሱን አናነሳውም ኢንሻአላህ። የሰዎችን አይ ነው ግን
No, no, no፣ ግልጽ ግልጽ አይደለም። ለምን መሰለህ ብዙ ሰው ማለት ነው comment ስላየው ነው። ወላሂ ነው የምልህ ሰው በጣም ተደናግሯል። ምክንያቱም እዚህ ጋር አንድነት ሚዲያ ላይ ያሉ ልጆች አብዛኛው እዛ ይገባሉ። ለረጅም ጊዜ እሱ ሲሰራበት ስለነበረ ማለት ነው ቢላል ሀበሻ ላይ።
እሺ ቆይ አትዝጊው፣ አትዝጊው፣ እንደዚሁ ሁኚ። በድር ኢንሻአላህ በድር እዚህም ላይ ያለህ መሰለኝ አላወቅኩም። የዚህኛው ላይ ሰው የለም መሰለኝ፣ እዚህ ነው ብዙ ሰው ያለው። በድር ወደዚህ መምጣት ከቻልክ ወደዚህ ጋር ሆነ ተከታተል። ሰዎች ኢንሻአላህ ይከታተለዋል። ቁጥር ልኬልሃለሁ። በዛ ቁጥር እሱ እህታችን ስትወጣ አሁን ደውል። የላኩልህ 971 58 90 25 43 0 በሚለው በድር መደወል ትችላለህ ኢንሻአላህ። ሌላዎቻችሁም መደወል አልቻልንም ያላችሁ ቁጥር መደወል ትችላላችሁ ኢንሻአላህ። ያላ ቀጥ ኢንሻአላህ።
طيب ጀዛከላ ኸይር።
ወያክ።
ስለዚህ ለምንድን ነው እኔ ይሄን መናገር ስለሱ መናገርም አደባባይ ላይ መናገር ፈልጌ ሳይሆን ግን ብዙ comment ኦች ላይ የተደናገሩ ነገሮችን ስላየሁ ነው። ሰው እንዲደናገር ደግሞ ተገቢ አይደለም። ምክንያቱም አንድነት ሚዲያ አዲስ እየሰራ ያለ ለሙስሊሙ ለህዝብ ድምፅ ለመሆን እየሰራ ያለ እንጂ ለሙስሊሙ ጉዳይ ሳያገባው ትቶት በሌላ ጉዳይ እየሰራ አይደለም። አንዳንድ ሰው ሰውን ራሱን መልአክ አድርጎ ሌላውን ደግሞ ሸይጣን ማድረግ አግባብ አይደለም። በእርግጠኛ ስለሱ ከሱ ከኛ ከተለየ ከ group ኡ ምንድነው ከ group ከወጣ ቆይቷል። ግን እኛ ወጥቷልም ምንድነው ብለን አልተናገርንም። ምክንያቱም አልፈልግም ካለ አንድ ሰው አልሰራም ካለ አልሰራም ነው። አንድ ሰው በምን ምክንያት ነው? Link ስለተቀየረ ሳምንት ሙሉ እንግዲህ በስነ ስርዓት ታግሰን ጠብቀን ሲጠፋ ነው እንግዲህ link ኦች የተቀየሩት።
2 ሳምንት።
So እንዴት ነው ይሄ? Simple፣ በጣም simple simple። እዚህ ጋር እንኳን እንዳልከው ለወሬ እንኳን የማይመች ነው። የወጣበት ምክንያት ይሄ ነው እንጂ ሌላ ምንም አይነት ነገር የለም። በዛም እንደዛም ሆኖ ግን ለምነነዋል።
Okay፣ ኢንሻአላህ።
ስለዚህ ይህን ወንድማችንን አላህ ሂዳያ ይስጠው። ግን ሌሎቻችሁ እዚህ ጋር በእንትን ላይ የምታዩ ታዳሚያን፣ አንድነት ሚዲያ ኔትወርክ አሁንም ቢሆን አባላቶቹ ሁሉም አሉ ከእሱ ውጪ።
ጀዛኪላህ።
አላህ ስብሐነ ወተዓላ እሱንም ከኛ ነጥሎ ነጥሮ ያወጣው እንግዲህ ለኡማው ስለማያገለግል ነው ልበለ። ምክንያቱም በዛ ጋር የሚሞሉት ነገሮች
ኢንሻአላህ አላህ ማንን እንደሚያገለግል ራሱ አላህ ያውቃል።
ጀዛከላ።
ወያኪ ወያኪ፣ ሹክራን እህታችን፣ በጣም እናመሰግናለን። በእርግጥ ያው እሱ የሰራቸው ማለት ያደረጋቸው ንግግሮች ምናልባት ትንሽ የሚያስከፋ ነው ለሙስሊሙ፣ በተለይ ለአንድነት ሚዲያ አባላት ትንሽ የሚከብድ ነገር ከመሆኑ የተነሳ ትንሽ ከፍቷቸዋል። እኔ ከፍቶኛል ሀቂቃ እውነት ለመናገር፣ ማለት አደባባይ ላይ ወጥተን የምናወራውም ነገር አይደለም። ምክንያቱም በአንድ እግሩ ገና ያልቆመ ሚዲያ ነው፣ እየሰራ ያለ ሚዲያ ነው፣ ብዙ የሚፈልግ ሚዲያ ነው። እኔ እዚች ጋር ይሄን እንዲህ ጀዛኩሙላህ ኸይር። አሎ አሎ፣ ወአለይኩም ሰላም ወራህመቱላህ። አዎ ይቆራረጣል። አንዴ ድጋሚ ልደውል። ከ live ላይ ስልክ ገብቶ ነው ኢንሻአላህ። ሄሎ ሄሎ ሄሎ፣ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ ወበረካቱ። አልሐምዱሊላህ ሰላም ነው። Live ላይ ላርገህ። አዎ ከፍ አድርገው፣ ድምጽ ይሰማል። አያጀማ ይሰማል። ቀጥል ኢንሻአላህ። ድምፅን ከፍ ብቻ አድርግልን።
ኸይር ኢንሻአላህ። በቅድሚያ ያው እንደዚህ አይነት ነገር እስላማዊ ጉዳይ ያገባናል ብለን
ትንሽ ከፍ ታደርግልን ወንድማችን።
እሺ፣ አይሰማም?
አሁን ይሰማል ኢንሻአላህ።
እሺ፣ ምናልባት earphone ኑን ያው ዝም ብዬ ልቀጥል ከተሰማ ማለት ነው።
ኢንሻአላህ አሁን ይሰማል።
በመጀመሪያ ደረጃ እንደዚህ አይነት ጉዳዮችን ብለን ያው ጊዜ ሰጥተን መወያየታችን በጣም ጥሩ ነገር ነው። ማለት ያው አንዳንዴ ኸይረ ነገር ስናስብ ሊገጥሙን የሚችሉ ተግዳሮቶች ብዙ ናቸው። ማለት ሁሉ ነገር አልጋ ባልጋ አይሆንም መቼም ቢሆን ማለት ነው። ስራዎች በተሰሩ ቁጥር፣ ጥሩ ነገሮች እንስራ ብለን በተሰባሰብን ቁጥር የዛን ያህል ደግሞ መከራዎች ይበዛሉ። ምክንያቱም ልናሳካው የምንፈልገው ነገር ትልቅ ነገር ስለሆነ ያ ነገር በቀላሉ የህይወት መስዋዕትነት ሁሉ የሚያስጠይቅ ይሆናል፣ እንኳን ይሄ ተራ ጉዳይ ማለት ነው። ምክንያቱም ሰዎች በእንዲህ አይነት መንገድ ላይ እና ጎዳና ላይ ነው የሚፈተኑት። ችግሮች ካሉም እነዛን ችግሮች በጋራ የምናልፍባቸው ከሆነ በጋራ እናልፋቸዋለን። ግላዊ ከሆኑም እንደዚሁ ግላዊ በሆነ አግባብ በራሳችን እንወጣዋለን። ነገር ግን ጀማ የሚባለው ነገርን ሁሌም መሰረት አድርገን ስንንቀሳቀስ እርስ በእርሳችን ስለማንተዋወቅ እያንዳንዳችን አንዳችን ከአንዳችን የላይ የላይ እንጂ ውስጥ ለውስጥ ስለማንግባባ ስለማንተዋወቅ ፈተናው ቦታ ላይ ብዙዎቻችን የመውደቅና የመነሳት ባህሪ እናሳያለን።
ሳህ ትክክል።
ያ ደግሞ ሁላችንም ጋር ያለ ነው፣ እኔም ጋር ማናችንም ጋር። ነገር ግን ይሄ የመውደቅና የመነሳት ነገር በራሱ ሽንፈት አይደለም፣ አንዳንዴ ድል ነው። ማለት እየጀመረ ሁሉ አይጨርስም። ጉዞ እስከሆነ ድረስ በሂደት አንድ ሰው ይወድቃል፣ 10 ሰውም ሊወድቅ ይችላል። 10 ሆነን ጀምረን አንዱ ብቻውን እስኪደክመው ድረስ ሊጓዝ ይችላል፣ ዘጠኙ አፈግፍገው ማለት ነው። ብዙዎቻችን እንደዚህ ፉቱር የሚባል ነገር አለ አይደል? የሆነ ነገር እንጀምርና በመሀል አንድ ሰው መጥቶ ሊረብሸን ሲሞክር ወይም ደግሞ የሆነ ነገር ተገቢ ያልሆነ ነገር ሲያሳይ ጉዳያችንን እጥፍ አድርገን እዛ ሰው ላይ ቁጭ ብለን በሱ ጉዳይ በሀጃው እንጠመዳለን።
ሳህ
አንዳንዴ የሚያደርጉን ነገር ጠላቶች አንዳንዴ የቤት ስራውን እኛው እንደምንጨርሰው እኛው ጋር ተጀምሮ እኛው ጋር እንደሚያልቅ ቀድሞ ሂሳቡን ያውቁታል።
እነርሱ ጋር እንደማንደርስ ማለት ነው። እኩል ጉዞ እንጀምርና እነዚህን ሰዎች ልክ እናስገባቸዋለን፣ አደብ እናስይዛቸዋለን ብለን ስንጀምር ጉዞ ያው ጉዞ የትም ተጉዞ እነሱ ጋር እንደማይደርስ እርግጠኛ የሚሆኑበት አጋጣሚ አለ። ይሄ በተደጋጋሚ ብዙ ታዘብሃል አንተም አብረዛቅ።
ትክክል ነው።
ብዙ ኡስታዞች ብዙ አሉ የምንላቸው ትልልቅ ብለን የምናስባቸው ሰዎች አንዳንዴ የሆነ የመቀዛቀዝ ነገር፣ ምክንያቱም ይሄ ከሰው ጋር የተያያዘ ነው። ከግለሰብ ስብዕናና ተሞክሮ ጋር የሚያያዝ ነው። አንዳንዱ ምንም ያልጠበቅ ከአንተ አልፎ ለዚህ ለዲነል ኢስላም የሆነ ዋጋ ሲከፍል ታየዋለህ። ምንም ባልጠበቅከው ምክንያትና የት ይደርሳል ያላልከውን ነገር የሆነ ቦታ ደርሶ ያሳያል። በተቃራኒው ደግሞ ከዚህ ሰው ጋር ብጓዝ የሆነ ቦታ አደርሳለሁ ብለህ በጣም የተማመንክበት ሰው ደግሞ ራሱ ወድቆ አንተንም ከዛ ከመንገድህ ሊያቅብህ ብዙ ተንኮሎችና ሴራዎችን ሲጎነጉን ታገኘዋለህ። ይሄ ለእኛ እንደ ኢስላም እንደውም ሱና ነው። ብዙ ጊዜ በኢስላምም በታሪኩ የምናውቀው ከውጭ ጠላት ይልቅ ሲያስቸግሩ የነበሩት ውስጥ ያሉ ጠላቶች ናቸው፣ የውስጥ ሰዎች ናቸው። አንተ ጉዳይ ብለህ አላማዬ ብለህ ጓደኛዬ ብለህ ይሄን ግብ ያሳካልኛል ከሚያሳኩልኝ ሰዎች መካከል እነገሌ ናቸው ብለህ ወይም ደግሞ አታውቃቸውም፣ በሂደት ተዋወቅን እንደዚህ አሁን እንደምንግባባው በቃ ይሄ ሰው ይጠቅመኛል ብለህ ፕላንህን እቅድህን ሁሉን ነገር ከነገርከው በኋላ አምስት እርምጃ ሳይራመድ በዛው በሰጠኸው ፕላን በተቃራኒው አንተኑ ማጥቃት ይጀምራሉ። ግለሰቦች ላይ ግለሰብን target ማድረግ ይጀምራሉ። ማለት ኢስላምን ምንም እንደማያደርጉት ይረዳሉ እነዚህ ሰዎች፣ ሁለቱም አካሎች ውጫዊውም ውስጣዊውም ከኢስላም የሆነ ነገር በማድረጋቸው ከኢስላም ምንም ነገር እንትን እንደማይል ያውቃሉ። ነገር ግን ለኢስላም የሚለፉ አካላቶችን እህቶችን፣ ወንድሞችን ግን ስም በማጥፋት በተለያየ መንገድ ከዛ ከሚሄዱበት አላማ ማሰናከል ይችሉበታል። ይህን ደግሞ በተደጋጋሚ አድርገው ችለውበታል። ይሄ ምንድን ነው? ይሄ ለምንድን ነው? የኛ ጅምራችን እንዲህ አይነት ነገሮች plan B የለንም። ብንሄድ እንደዚህ አይነት ነገሮች በዚህ ውስጥ እኮ የሚያፈገፍግ ሰው ሊኖር ይችላል። እየሄድን እንዲህ አይነት ነገሮች ቢከሰቱ ምንድን ነው ማድረግ ያለብን? Plan A ከተበላሸ plan B ያችን ምንድን ነው ብለን አናስብም። ብዙ ጊዜ እንደዚህ አይነት ነገሮች ሲቋቋሙ ማለት ነው። ስለዚህ በጉዟችን ላይ እንደዚህ አይነት ተግዳሮቶች ሲመጡ እነዚህን ሰዎች ምንድን ነው ልናደርጋቸው የምንችለው ብለን ከመጀመሪያ መልስ ብናዘጋጅለት ብዙ አያስቸግሩንም። አሁን ችግሩ ምንድን ነው? እኛ አንድ ነን ብለን ይኸው ልክ እንደ አንድነት ሚዲያ የሆነ የአንድነት መንፈስ ይሄ ከስሙ ራሱ እኮ በጣም ምርጥ ነበረ። ነገር ግን አንድነት እንዳለ ሁሉ አንድነትንም የማይፈልጉ ሀሳብህን አላማህን ከግብ እንዳይሳካ የሚፈልጉ በተለያየ መንገድ ማለት ነው። እኔ ሆነ ብለው አንዳንዴ እነዚህ ሰዎች በቀጥታም ብቻም ሳይሆን በተዘዋዋሪ ይህን ግብ የማደናቀፍ እንትን ውስጥ የሚገቡ አሉ። ተሳስተውም ማለት ነው። ያወቁ መስለዋቸው ተሳስተው አንተ ከፊትህ የሚቆሙብህ ሰዎች አሉ።
ትክክል።
ገብቶሃል። አንተ አስረዳኝ እስቲ ይህንን ነገር ብለህ ብትጠይቀው ሊያስረዳህ የማይችል አካል ማለት ነው። ስለዚህ እንዲህ አይነት ነገሮች ሲቋቋሙ በእርግጠኝነት እንደ plan B ማለት ነው። እንደዚህ ምሳሌ account hack የማድረግ እንትን አላቸው ከውጭ በውጭ ተጽዕኖ ማለት ነው። በሆነ ነገር ቅያሜ በእኔ እናንተ የግል ቅያሜ group ላይ የሆነ ነገር የማድረግ ሰውየው እርግጥ ምክንያቱም መላእክት አይደለም፣ ማንም ሰው የሰው ልጅ ነው። በግላዊ እንትኑ የሆነ ነገር ውስጥ መግባት ይፈልጋል። በዚህን ሰዓት ላይ እንዴት ነው shift የምናደርገው? ማለት ጉዳያችንን እናደርስበታለን ካልነው ቦታ ላይ ለማድረስ ምንድን ነው መጠቀም ያለብን የሚለውን ነገር በጋራም ጎን ለጎን መወያየት መቻል አለብን። ምክንያቱም እያንዳንዱን በር እየዘጋን ነው መሄድ ያለብን። በተከፈተ ቁጥር እየዞር በሩን ስንዘጋ መስኮቱን ስንዘጋ ምን ስንል አንደኛ እዛ ጋር የተቀጣጠለውን እሳት እኛ ላይ ከውጭ እየተቀጣጠለ ያለውን እሳት ይሄ ሊበላን የተዘጋጀውን ጅብ የመግደል አቅም እንኳን አይኖረንም። እዚህ ጋር ያለንን ቻርጀር እዚህ ጋር ጨርሰናል። ይኸው እንደምናየው አንተም ላይ ሌሎች ወንድሞችም ላይ እህቶችም ላይ እየደረሰ ያለው ችግር ይሄ ነው። ማለት ሆይ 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 እንልና እነዛን ሰዎች ብቻቸውን ጥለናቸው እንጠፋለን። ሀሳብ ብቻ ዋጋ የለውም። ሀሳቡ መሬት ወርዶ መታየት መቻል አለበት።
ለኢስላም ነው እየተለፋ ያለው። የሚዲያዎች ችግር አሉብን። ሚዲያና ሰውን በምን አግባብ ነው ማገናኘት ያለብን? እንደዚህ ብለን አውርተነው ሀሳቡ በጣም ቆንጆ ሆኖ በሉ ሀያ ስራ እንስራ ሲባል ግን ሀሳቡን የሰጡት ሰዎችም ወይም ያደመጡት ልክ ነው ያሉት ሰዎችም ከጠፉ ግን ምንድን ነው ሊፈጠር የሚችለው? እንደውም እኮ ፕላናችንን አደባባይ ላይ አስጥተነዋል፣ ለእነሱ ነው የሰጠናቸው ማለት ነው። ምክንያቱም ከዚህ በኋላ እኛም ማንሰራበት ከሆነ እነርሱ ቆንጆ ነገር ስለሆነ ሳይለፉበት ይሰሩበታል። በእኛው መሳሪያ ራሳችንን ይገድሉናል ማለት ነው። ስለዚህ ሁልጊዜ በጥንቃቄ መጓዝ መቻል አለብን። እንደዚህ አይነት ሰዎች ካወቅንበት ያጠነክሩናል። እንዲህ አይነት ሰዎች እኛ ማናፈገፍግም፣ በትክክልም ደግሞ ንያችን ይሄንን ነገር ዳር አደርሳለሁ፣ ለኢስላም የሆነ ነገር ማበርከት አለብኝ፣ እኔ አላህ ፊት ለመቆም ቀና ብዬ ለመቆም ይሄን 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 ነገር ማሳካት አለብኝ። ቢያንስ እንኳን የኢስላም ጠላቶች ብዙ ናቸው። አንዱን ግን መከላከል የመቻል አቅም ትከሻው ሁሉ ነገሩ አለኝ ብለን ማሰብ ከቻልንና መወጋት መቻል ካለብን ወይም ደግሞ ያንን ካደረግነው ግባችንን አሳክተናል። አሁን ግን በግልም በቡድንም በሁሉም ነገር የምንሸነፈው እንዲህ አይነት ነገሮች ሲመጡ አብረውን ያሉት ወንድሞችና እህቶች የተለያየ ሀሳብ አመንጭተው በደካማ ሀሳብ ትልቁ ስዕላችንን ጎላችንን ሲያጠፉ ወይም ደግሞ ሲዳክሩ እሺ ብለን ስለምንቀበላቸው ነው። ማለት መጨረሻችንን እነዚህም እነዛኛዎቹም ያውቁታል። የሆነ ቦታ ላይ እኛ መቆም እንደምንችል ያውቃሉ። ስለዚህ እኛ እንደማንቆም እኛ እስከ መጨረሻው መጓዝ እንደምንችል በቋንቋም በስራም ማሳየት መቻል አለብን። ምን መዳከም አያስፈልገንም። እንዲህ አይነት ግሩፖች ላይ ተሳትፎ ማድረግ መሰለ ሌሎች እንደዚህ Islamic እንትኖች ላይ ኩል ብለን እየገባን ሁሉም ላይ ተሳትፎ ማድረግ ከቻለን፣ እኔ አንድ ነገር ልንገር አብዱረዛቅ፣ አንድ የራሴ የቅርብ ጓደኛዬ ነው የምልህ፣ የሌላ እምነት ተከታይ ነው። በደንብ ነው የምንግባባው፣ በደንብ ነው የምንተዋወቀው። ዓለማዊ በሆኑ ጉዳዮች የምታውቀው ሰው እንዴት ነው የራስህ የሆነ ብለህ የምታስበው ሰው ማለት ነው። በእምነት ዙሪያ ሳይሆን እንዲህ normally በቃ የምታውቀው ሰው ማለት ነው። በጣም ጥሩ ሰው ነው የምትለው ሰው ለእስልምና ቅን ወይም ደግሞ ለእምነቱ ጥሩ እንትን እንዳለው አድርጎ የሚነግርህ የነበረ ሰው በአጋጣሚ በስህተት አንተ ጋር message ሲልክ ምንድን ነው የምትለው? እምልህ ለሙስሊሞች ይህን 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 ማድረግ አለብን፣ ሙስሊሞችን በዚህ መንገድ ማስቆም መቻል አለብን። እነሱ እንደዚህ እንደዚህ እያደረጉ ነው፣ ይህንን በዚህ በዚህ በኩል እንዲህ አድርገን የሆነ ድንጋይ የሆነ ነገር አድርገን ማደናቀፍ አለብን፣ share አድርጉት ብሎ በስህተት እኔ ጋር መጣ። እንግዲህ አስበሃል አይደለ? አንተ ጋር እና ወደ ቦታው ሲመለስ ማለት ነው። ይሄ ቁርአን በግልጽ ነግሮናል። ድብና አድርጎ ምንም ተርጓሚ ምንም ነገር ማንም ነጋሪ ሳያስፈልግ ልትረዳ በምትችለው መልኩ አላህ ነግሮህ ነበረ። ባህር እዛ ጋር የሚቆፈረውን ጉድጓድ እዛ ጋር የተዘጋጀውን ወጥመድ በደንብ አድርጎ አብራርቶ ነበር የነገረን። ነገር ግን እኛ ያው ሰሚ አይደለንም። ያ እባብ ወይም ደግሞ ያ ጉድጓድ ውስጥ ገብተን እስክንነደፍ ችግር ውስጥ እስክንገባ ድረስ እንትን አንልም እና እነዚህ ግድ የላችሁም። እንደዚህ አይነት ሰዎች ሲኖሩ group ኡን እንደውም የበለጠ የምናጠናክርበት አቅማችንን ከፍ የምናደርግበት ሌላ ፕላን ይዘን ሌላ ጠንካራ አቅም፣ ምክንያቱም ባጠቃህ ቁጥር እኮ ሁሌም መከላከል ብቻ ከሆነ በቃ ትደክማለህ እኮ ትዝላለህ፣ መጨረሻ ላይ መሸነፍህ አይቀርም። ምን ፕላንህን በቀያየርክ ቁጥር አንተ ጠንካራ ሌሎች አማራጮች እንዳሉህ ማሳየት በቻልክ ቁጥር ግን ወደ አሸናፊነትህ ወደምትፈልገው ጎዳና ወደ ግብህ ትደርሳለህ። የድምጻችን ይሰማ። ኢትዮጵያ ውስጥ እኮ እንግዲህ የተቀሰቀሰው ሀታ መንግስት ለመቀየር ምክንያት የሆነው እኮ ሙስሊሙ ነው አይደለ? ሙስሊሙ እኮ የጋራ እንቅስቃሴ ስላደረገ ያን ጉዳዩን ሁሉ ይሄ ገለመሌ እከሌ ምናምን የሚባለውን ነገር እቤቱ ቁጭ አድርጎት አደባባይ ይዞ የወጣው መፈክር ተመሳሳይ ስለነበረ ነው። አንድ አይነት አቅም፣ አንድ አይነት ስሜት ስለነበረ ነው ወደ ምንፈልግበት ቦታ ደርሰን ይሄ ሁሉ ለውጥ ሊታይ የቻለው ማለት ነው። ከዛስ በኋላ ነው ጥያቄው። ከዛ በኋላ ግን እቤት ያስቀመጥነው ባደራ ልክ እንዳስቀመጥነው እንትን አድርገን ይዘን ያወጣነው ቆሻሻ ነገር ነው አሁንም የሚያጨቃጭቀን መልሰን ወደ ቆሻሻው። ምክንያቱም ትናንትና መንግስትን ለመቀየር፣ ኢትዮጵያ ውስጥ ያለውን ሁለንተና ለመቀየር አቅም ያለን፣ ጉልበት የነበረን፣ በቃ ዘመናዊ አስተሳሰብ፣ ዘመናዊ የተቃውሞ እንትን የነበረን አካሎች ዛሬ ምንም አያስቸግረንም ነበረ። ይሄ እኮ አንድ ሰው አንተ እኮ ብቻ የምትፈጽመው ነገር ነበረ እኮ። እኔም አንተም በግላችን መፈጸም የምንችለው፣ ማሳካት የምንችለው ግብ ነበረ ለአላህ ብለን ማለት ነው፣ ሰዎች ከሰሙ። ነገር ግን ዛሬም ችግር ውስጥ ያለ ነው ሁላችንም። ምን አይነት ችግር ነው ያለብን? እንዲህ አይነት ሰዎች ሲመጡ ሲፈረካከሱን እንፈረካከስላቸዋለን። አንድ ሆኖ 100 የሚበትን ሰው ሲመጣ ሁላችንም ማሌሽ እያለን እየለቀቅንለት እንሄዳለን። እንዲህ አይነት ነገር ላይ እኛ እንደውም ጠንክረን 100 ከነበረን 200፣ 200 ከነበረን 300 ቁጥር እየጨመርን፣ ምክንያቱም ልክ እንደ ኢስላም ብርሃን ማለት ነው። አላህን ብርሃን በአፎቻቸው ሊያጠፉ አይደል ያለው? ይሄ እኮ በቃ ይሄ ማለት እኮ ነው። እነሱ በአፍና በተለያየ ነገር ነው ሊያጠፉ ሞክሩት። ዲነል ኢስላም ነው። ለእርሱ ደግሞ ዘብ መሆን መቻል አለብን። እንውለን ከፊት መስዋዕት እንሆንለታለን ብለን ካልን ደግሞ የያዝነውን ዓላማ ለማሳካት እንዲህ አይነት ነገሮች ሲፈጠሩ እነርሱን ቦታቸውን ጊዜ መፍጀት አያስፈልግም ለጉዳያችን እንጂ እነዚህ ጉዳያችን አይደሉም። በቃ ከጉዳያችን ከወጡ ጉዳያችን አይደሉም። እና ሁላ እንዲህ አይነት መንገድ መበርታት አለብን። ለሀሜት ለተለያዩ ነገሮች በራችንን ክፍት አድርገን ቁጭ ብለን የእነሱን የቤት ስራ የምንሰራላቸው ከሆነ ወደዛም ወደዚህ ማንሄድም፣ መሀል ላይ እንቀራለን ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የዚያን ያህል ጊዜ ትግል ሲያደርጉ ከየትኛውም ውስጣቸው ካለ አካል ጋር ቁጭ ብለው አንተ እንደዚህ ያልከኝ ገለመሌ ምናምን ያሉበት አጋጣሚ የለም። በታሪክም ለእኛም የመጣለን ምክንያቱም ስራቸው ላይ ነበረ ትኩረት ያደረጉት። እኔ የት ቦታ መድረስ አለብኝ ብለው ሰዎች አስተባብረው ቀናዎቹን ይዘው እንጂ የተጓዙት ደካማዎቹ ወደኋላ እንደሚቀሩ ምንም ጥርጥር የለውም። ስንሰማቸው ብቻ ነው አብረናቸው የምንቆመው። ስለዚህ ግመሎቹ ይሄዳሉ፣ ውሻዎቹ ይጮሃሉ። በቃ ምንም ጥያቄ የለውም። ይሄ በዚህ ሁላችንም መስማማት መቻል አለብን። ጀዛክላህ ኡስታዝ አብዱራዛቅ፣ አላህ ይጠብቅህ። ሁሌም ከአንተ ጋር ነን። ኢንሻአላህ ተባብረን ምንፈልገው ቦታ ላይ ግባችን ላይ እንደርሳለን ኢንሻአላህ በጋራ ማለት ነው። አላህ ይጠብቃችሁ ሁላችሁንም።
አሚን። አላህ ይጠብቅህ። ምርጥ አስተያየት ነው። በጣም እናመሰግናለን ሀቢቢ። ኢንሻአላህ በድጋሚ እንገናኛለን። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድማችን ወላሂ በቃ ደስ የሚል ሰላም ያለው በጣም ጥሩ አስተያየት ነው የሰጠን። አላህ ኸይር ደስ ይላል። አዎ ግልጽ ነው። በኢስላም ላይ እንደ ታሪክም ስንሄድ እነ ሼኹል ኢስላም ኢብን አልቀይም ሌሎችም ደግሞ በታሪክ ደግሞ በትልቁ ታሪክ ስንመጣ ደግሞ እነ ኢማሙ ማሊክ ትልቁ የሐዲስ አባት ኢማሙ ማሊክ እንዲሁም ደግሞ ሌሎችም ዑለማዎች ትልልቅ የኢስላም ትልቅ ነገሮችን ያደረጉ ለኢስላም ባለውለታ የሆኑ ሰዎች በሙስሊሞች እንደውም የሚገርማችሁ ሱብሃንአላህ ኢማሙ ማሊክ ይመስለኛል። ኢማሙ ማሊክ የእስር የገቡት በኢስላም መሪ ነው። ዛሬም ላይ የእስላም ትልልቅ የሚባሉ አካላቶች በሙስሊሞች ነው ጥቃት የሚደርስባቸውና ይሄ ብዙም እንትን ሊለን አይገባም። ወንድማችን ወላሂ ሐቂቃ ጀዛከላህ ኸይር በጣም ነው የምናመሰግነው። ጥሩ ማብራሪያን የሰጠው። እኔ በዚህ አጋጣሚ ዛሬ አንድ ነገር ልነግራችሁ እወዳለሁ። ከአንድነት ሚዲያ ጋር እስከ መጨረሻው ጥግ ምናልባት አሁን እቺ ነገር እስከተፈጠረችበት ጊዜ ድረስ ትልቅ challenge ኦች ነበሩ። ቢኢዝኒላህ ቀጣይ ትልልቅ challenge ኦች ሊኖሩ ማነው challenge ኦች ቢመጡ ልናልፋቸው የምንችልበት መንገድ ይኖራል። ቢኢዝኒላህ ወደፊት እንላለን። ምንም ችግር የለውም። ምክንያቱም እስላም ሁሌም ዳገት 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 በጣም አለበት። በጣም አቀበት፣ ቁልቁለት፣ ዳገት በጣም አለበት። ይህንን ነገር ልንወጣ ይገባል። እኔ፣ አንተ፣ አንቺ ተግባብተናል። እንቅፋት በመንገድ ላይ ሲኖር እንቅፋትን እያነሳ ማለፍ ነው። ስለዚህ የተፈጠሩ ነገሮች ቅድም እህታችን እየጠቀሰች ነበረ። እኔ ብዙ መዘርዘር አልፈልግም። ዝርዝር ውስጥ ካወጣን ምናልባትም የሰዎችን አይን የምናወጣበት ሁኔታ ይሆናል። ይህንን አናደርግም። እንደ ሚዲያ ሊያቋቁም የጀመረ አንድ አካል ችግሮች ይፈጠራሉ፣ ግልጽ ነው። መለያየቶች ይኖራሉ፣ ተለያይተናል። ነገር ግን አደባባይ ላይ ወጥቶ የሚነገር አይደለም። ወላሂ ነው የምላችሁ፣ አደባባይ ለመውጣት ፈልጌ ምን ሚዲያ ላይ መምጣት ፈልጌ አይደለም። ነገር ግን እንዳለችው እህቶች የሰጡት comment፣ እህቶች ግራ ተጋብተናል፣ ምንድነው? አንድ እህት እንደውም አንድ comment ቷን ሳነብ እንዲህ እንዲህ ተናግረውኛል ከነሱ ጀማዎች ስር ብሎ ሲል ምናልባት ኡስታዝ አብዱረዛቅ ሊሆን ይችላል የማከብረው በጣም እንትን ምለው የምተማመንበት ሰው ነው የሚል አይነት ነገር። አዎ እኔ ልሆን እችላለሁ። እርግጠኛ ነኝ? እኔ እርግጠኛ አይደለሁም። አፎን እሺ። አሎ ሰላም አለይኩም። አለው ትንሽ ደቂቃ አለችኝ፣ አዛን ሊል ነው፣ አስተያየት ነው መሰለኝ። ኢንሻአላህ ኢንሻአላህ። ግቢ አብሽሪ፣ ችግር የለም ተፈደሊ።
ማለት ያው
ድምፅሽን ትንሽ ከፍ አድርጊላቸው።
እሺ፣ የሚጠብቀኝ እስኪ data ላስተካከል።
ላችሁ ኢንሻአላህ። አዎ ይሰማል ይሰማል።
Okay፣ በመጀመሪያው መጀመሪያ ላይ ያነሳኸውን በእህታችን ጉዳይ ትላንትናም እንዲሁ አንድ ወንድም ደውሎልኝ ነበረና እባካችሁን በተቻላችሁ ቢያንስ እንደነዚህ አይነት ወደ ትክክለኛው መንገድ የሚመጡ እህት ወንድሞቻችንን ከጎናቸው ልንቆም ይገባል። ምክንያቱም እነሱ እውነታውን አውቀው ይመጡና የኛዎቹ በሚሰጧቸው comment ኦች፣ አስተያየቶች ወደ ነበሩበት ጨለማ የሚሄዱበትን ሁኔታዎችን እያየን ነው። ከዚህ በፊት አንዲት ኤርትራዊትን አይተናል። ስለዚህ እንዲህ መሰል ነገሮች እንዳይከሰቱ ጥንቃቄ እንድናደርግ ለእህቶቼ ማሳሰብ እወዳለሁኝ። ሌላው በመቀጠል ያው ስለ አንድነት ሚዲያ ጉዳይ የተባለው ነገር ነው። ስለዛ አንዲት እህታችን ቀደም ብላ ገብታ ተናግራለች። ብዙ ማለት አይጠበቅብኝም፣ ያለውን እውነታ ተናግራለች ማለት ነው ያለው። አንዳንድ comment ኦችን እያነበብኩኝ ነበረ። እሷ ተናግራ ከወጣች በኋላ ለምንድን ነው link ኡ የተቀየረው የሚል እንትን አይቻለሁኝ። እና እኛ link ኡ የተቀየረበት ዋናው ምክንያት የነበረበት link የመቀየር ጉዳይ ሳይሆን ከራሱ የቢላል ሀበሻ የሚለው group ጋር እየተጠላለፈ ስለነበረ በ share በምናደርግበት ሰዓት ጀማው እዛ ላይ join ብሎ መግባት አልቻለም። ከዛን ሁሉም ሹራ ተደርጎ አድርጎ ያው ሌላ እንዲሰራ ተስማምቶበት የተሰራ ጉዳይ ነው ማለት ነው። ነገር ግን ከአንድ ግለሰብ ወይ ደግሞ አንድ አላህ ሱብሃነሁ ወተዓላ የእሱን ውዴታ ፈልጎና ዲነል ኢስላምን አገለግላለሁ ብሎ የመረጠ አካል ምናልባት እዚህ ጋር ለ vacation ወይ ቤተሰቦቼ ጋር ረፍት ብሎ ገባ። እሱ create አድርጎት የሄደው ነገር በአግባብ ስራ ላይ መዋል ስላልቻለ እዚህ ጋር ደግሞ ወክሎት የሄደ ውክልና የተሰጠው ግለሰብ አለ። ስለዚህ እኔ አጠገብ እኔ ዋናው ሆኜ ውክልና የሰጠው ሰው ካለ ውክልና የሰጠው ሰው እኮ እንደዛው እንደ owner ኡ ሆኖ ነው መስራት ያለበት አይደለ? ስለዚህ ሲሰራ የነበረው እሱ በተክቶት በሄደው በተሰጠው ትዕዛዝ ያ ተግባር ተደርጎ ስራው ማሻላ እሱ ከነበረው ይበልጥ እየተሰራ ነበረ። ማስታወቂያዎችም እየተሰሩ የቋንቋ ማስታወቂያዎችም እየወጡ ነገሮች እየተስተካከሉ ነበር። ያ ሁላ ሲደረግ ግን ብዙ ቦታ አልሰጠውም ነበረ። ግን አንድ point ብሎ እሱ የያዘት ነገር ምንድን ነው? የዩቱብ link ሲለቀቅ ለምን ብሎ መጣ ማለት ነው። የራሱ የያዘው የከፈተው ዩቱብ ነበረ። ያንን ለጀማው አላስተዋወቀም፣ ለአባላቶቹ ለዋናዎቹ አብሮ ስለሚሰሩት ማለት ነው። እና ልክ እነሱ ሌላ ከፍተው ማስተዋወቅ ሲጀምሩ ለምን የሚለው ጥያቄ መጣና እሱ ጋር በዛች ቅጽበት ውስጥ ነው ገብቶ ብዙ ነገር ተናግሮ እኔ ኃላፊ እንደመሆኔ እኔ መከተል ሲገባችሁ እኔ ሀገር ገባው ብላችሁ ብዙ ነገሮችን ብቻ ነገሮቹን እኛ ባላሰብናቸው መንገዶች ነገሮቹን ወስዶ ዩቱብ ስለተለቀቀ ብቻ፣ ምክንያቱም እዛ ጋር የራሱ በራሱ account የተከፈተ ነገሮቹን አመቻችቶ የከፈተበት link እጃችን ስላልደረሰና አዲስ በኛው በጀማው ስም የተለቀቀ ስለነበረ ለምን የሚለው ጥያቄ ውስጥ አስገብቶ መጣ። መናገር የሚፈልገውን ተናግሮ ከ group left ብሎ ወጣ ማለት ነው። ቅድም አንተም እንደተናገርከው ማሻላ በጣም ጠንካራ ወንድሞች እንዲሁም መሻይኾች በጣም ጀማውን ድጋፍ የሚሰጡ፣ ስህተት ላይ ሲሉ እንኳን አንዳንድ ጊዜ የመናቆር፣ አለመግባባት፣ ሰብር የማጣት ነገሮች ሲኖሩ ቆንጠጥ እያደረጉ ነው። ይሄ አይደለም የሙስሊም ደንብ፣ ይሄ አይደለም፣ ተረጋጉ እያሉ ጀማውን የሚመክሩ እንደ አባት እየያዙ እየመሩ ያሉ አሉ መሀላችን። እና ይሄ ነገር አግባብ አይደለም፣ እንሻለን ቆይ አናግሯለሁ ብለው ወንድማችንን ደውሎ ከአንድም ሁለት ሰው ደውሎ አናግሮት መጥቶ ከጀማው ጋር ሹራ አድርጎ እኛ አንተ ወጥተን እንድንሰራ አንፈልግም፣ ታስፈልገናለህ፣ የሰበሰብከንም አንተ ስለሆንክ አካሄዳችን ግን አንተ፣ ምክንያቱም እዚህ የተለያዩ ወንድሞችን የማስፈራራት ስራዎች እየተካሄዱ ነው ያሉት።
ገብተን አንድ ግለሰብ እዚህ ላይ ይግባ ተባለ፣ አይገባም ብለው ያው ሁሉም ጀማ የራሱ ምክንያት ስለነበረው ይህን ሰው ተቃርኗል። ይሄ ሰው ደግሞ ከእሱ ጋር በጣም contact ያለው ቅርብ ነው። አንድ ሀገር አሜሪካ አብረው የሚኖሩ ግለሰብ ስለሆኑ ብቻ ያ ነገር ቅሬታ ስላደረበት እነዚህ comment የሰጡትን ወንድሞች አንድ ባንድ especially በሳዑዲ ውስጥ ያሉ ወንድሞች የተለያዩ ጥቃቶች የደረሰባቸው አጋጣሚ አለ። ቅሬታ ቀረበ ተብሎ ማለት ነው። እና እንዲህ እንዲህ አይነት ነገሮች ስለነበሩ ጀማው ጋር ትንሽ ቅሬታ ነበረ። ሀገር ከሄደም በኋላ ደግሞ በ link ኡ ሁለተኛ ደገሙ ማለት ነው። ይህን ምክንያት አድርጎ ከ group እራሱ left ሲልም አይሆንም ብለን መልሰነው ተነጋገርን፣ ሹራ አደረገን፣ አፉ ተባባልን። እቀጥላለሁ ብሎ group ኣችን ላይ የገባ ከጊዜያቶች በኋላ ሹሮች ላይም አይገኝም፣ text አይመልስም። ቀስ ቀስ አባላቶች የማድረግ contact እንዳያደርጉት ማለት ነው። መጨረሻ ላይ ያው ሁላችንም ስራችንን ቀጠልን። ምናልባት ሀገር ያው እንዴትም ነው ምናምን የሚሉትን ምክንያቶችን ራሳችን እየሰጠን ነገሮችን ለማሳለፍ ቆይተናል። ግን ጁማ ላይ ምን እንደተፈጠረ በምን ምክንያት እንደሆነ አናውቅም። በሚገርም መልኩ ሀገር ላይ ምንም ነገር የለም፣ ሀገር ሰላም ነው፣ ስደት ላይ ያላችሁ እያደረጋችሁት ያለው ነገር አግባብ አይደለም እያለ የሚያሳፍር ቪዲዮ ነበረ የለቀቀው። ያ እኛ ዋናው የአንድነት ሚዲያን ጉዳይ ብቻ ሳይሆን ሀገር ላይ ስንት መስዋዕት እየከፈሉ መረጃዎችን እያቀረቡልን ያሉትን ወንድሞችን ሁሉ የማስጠቆር እንዲሁም የንፍቅና ስራ ሙስሊሞች እያደረጉ ያለው ነገር ያኔ ሙስሊሙ ሰላም ነው፣ ሌላ ሃይማኖት ተቋማቶች ናቸው እየተበሉ ያለው የሚል አይነት መልስ ነበር ሲሰጥ የነበረው ማለት ነው። ሙስሊሙ ጋር ሰላም ነው ያለው፣ በሰላም መስጂድ ሰግጄ ወጥቻለሁ፣ እንዲህ ነው ያለው እና እዚህ ጋር እየቆሰሉ ያሉት ግለሰቦች ከየት የመጡ ናቸው? ሀዲያ ላይ እያለ የሚያደርጋቸው ተግባራቶች በጣም ከአንድ ሙስሊም የማይጠበቅ ተግባራቶችን ነው እየፈጸመ ያለው። በዛውም ልክ አንዳንድ አጸያፊ ተግባራቶች አሉ። እነዛ ውስጥ መግባትም አልፈልግም። ሙስሊም ሆነን እንዲህ አይነት ተግባርም ላኢላሀ ኢለላህ እውነት እውነት እኛ ወላሂ ሱመ ወላሂ ለዲናችን ብለን የምንሰራ ከሆነ ማንም ምንም ቢለን ገፍትሮ በር ቢዘጋብን ቀዳዳ ፈልገን እዛ ቦታ ተመልሰን የጀመርነውን ስራ እንጨርሳለን እንጂ ራሳችንን አናገልም።
ኢንሻአላህ ኢንሻአላህ
በግሌ ሳስበው ማለት ነው። ግን እሱ ጋር ያው የራሴ የጥቅም ጉዳይ ሌሎችም ነገሮችም ስለነበሩ እሱ በሄደበት ጀማው ሊሄድለት አልቻለም። የጥቅም ጉዳይ ነበረ። ግዴታ ዩቱብ GoFundMe ከፈት እንዲህ እንዲህ አይነት ነገሮች ነበሩ። እሱ ጋር ገና group ኡ ሳይጠናከር ጀማው ሳይተዋወቅ ያ ነገር ጀማው አልተቀበለም። ዋናው reason ኡ የእሱ መሸሸጉ ምክንያት ይሄ ነው፣ ሀቂቃው ያለው ነገር ማለት ነው።
ኢንሻአላህ።
ስለዚህ አሁንም ቢሆን እኛ ትግላችንን ወደፊት እንቀጥላለን። እሱ ስላለ የሚያቆመን የሚያስቀጥለን እንትን የሚያደናቅፈን ነገር አይኖርም። ወንድማችን በድርም እንዳለው የእሱ ተግባራቶች ዛሬ ለእኛ ትምህርቶች፣ ለነገ ብርታቶቻችን ናቸው እንጂ ምንም የሚቀንስብን ነገር አይኖርም። ብዙዎቹን አይተናል። ይመጣሉ፣ ብዙ ምክንያት ሰጥተውን ብዙ ችግሮችን አበጣብጠው negative ነገሮችን አምጥተው ተስፋ አስቆርጦን የሚሄዱ ብዙ ሰዎች አጋጥሞናል። በእንደዚህ አይነት ጉዳዮች ላይ የመጀመሪያዎች አይደለም። ስለዚህ ትግላችንም ነገ ይቀጥላል። ወላሂ የተሻለ ነገር ሰርተን ደግሞ እንደምናሳይ ተስፋ አለኝ። አላህ ተወክል አድርገን ኢንሻአላህ ስራዎቻችንን እንቀጥላለን።
ቢዝኒ
እንደዚህ አይነቱ ግን ሊያፍርበት ይገባል። ለሚያደርገው ለሚናገረው ተግባር ነገ ለልጆቼ ምንድን ነው ማስተላልፈው ብሎ ሊያፍርበት፣ ዛሬ ቀርጾ ያስቀመጣት ቪዲዮ ነገ ለልጆቹ ሲያድጉ ልጆቹ የሚያዩት ትውልድ የሚያዩ ዲኑ ሽጦ የበላ ሙናፊቅ እንደዚህ አይነቱን ከአላህ ይጠብቀን ለማለት እወዳለሁ። እንጨርሻለሁ። ብዙም ስራ ላይም ስለሆንኩኝ ያው ከዚህ በላይ ማለት አልችልም።
ጀዛኪላህ ኸይር። እሺ ሹክራን ጀዛኪላህ ኸይር።
Okay፣ ሰላም አለይኩም።
ያ ጀማ ኢንሻአላህ። ያው በነገራችን ላይ አሁን የተደወለላችሁ ቅድም መጀመሪያ የደወለችው እህታችን አንድነት ሚዲያ ዋና ጸሐፊ ኃላፊ ነች። ሁለተኛ አሁን ላይ የተደወለላችሁ የአንድነት ሚዲያ ኔትወርክ የሚዲያ ጉዳዮች ግንኙነት ኃላፊና እንዲሁም ደግሞ የአንድነት ሚዲያ የሰላም ጉዳይ ወይም ደግሞ ነገሮች ሲኖሩ በምን አይነት መልኩ መፈታት አለበት ከሚባለው group ውስጥ አንዷ የሆነችው እህታችን ነች። ጀዛኪላህ ኸይር። ያው ስለ አንድነት ብዙ የምታውቀው ስለ ነገር ስላለ ነው እንትን ያለችው። ሐቂቃ እኔ መናገርም ማውራትም ባልፈልግም እህቶች ነካክተውታል። ከነካኩት መሄድ ስላለብኝ ትንሽ ነገር ብዬላችሁ ልውጣ፣ ሰዓት እየደረሰብኝ ስለሆነ። አንድነት ሚዲያ እስከ መጨረሻ ይቀጥላል፣ ምንም ጥርጥር የለውም። አዎ ይቀጥላል፣ ምንም ነገር ስላልተፈጠረ። ወደ ሚዲያ አሁን እዚች ቦታ የመጣንበት ምክንያት አሁን የተነሳችው issue ነች። በሰዎች መሀል ቅድም ጀምሬላችሁ ነበር። እንኳን አይደለም በእኛ በተዓቦች፣ በተዓብዮች፣ በሰለፎች ዘመን ወላ በሰሃቦች በረሱል ዓለይሂ ሰላም ካለፉ በኋላ በእነሱ በምርጦቻቸው እንኳን በነ ዓሊ በነ ዑስማን በእነሱ ዘመን መከፋፈሎችና የተለያዩ ነገሮች ተፈጥረዋል። የማዕውያን ታሪክ ስለ ማዕውያ ሁላችንም እናውቃለን አይደል? ምን እንዴት ድንበር እንደታለፈ እስከዚህ ድረስ በዲን ላይ እንትን ብሏል። ይሄ ቀላል ነው፣ የሚዲያ ነገር ነው፣ ምንም እንትን አይደለም። ግን ሐቂቃ ነው የምላችሁ እሱ ከአንድነት ሚዲያ እንዳይወጣ ብዙ ነገር ተጥሯል። ወላሂ ነው የምላችሁ። ግን እሱ ከሚያወራው ውጪ አንድነት ሚዲያ አዳዲስ ቻናሎችን የከፈተው በስሙ ሁሉን ነገር በስሙ ሳይሆን በአንድነት ሚዲያ ከፍቶ ግን እያንዳንዱ የሚያስገባው ብዙዎች ሁላችሁም ያው comment እንደላካችሁት ወደ ቢላሉል ሐበሺ ነው የሚያስገባው። ያን የጀማ አስቸኳይ ስራ እኔ እንደውም link ኡ አንድ ሀገራችን ላይ ምናልባት ስሙ መጥራት።